እንትኑን live ሙከራ አንድ ሁለት ይሰማ። Share godha abbo, share godha። የስልጤ ኡመት በየትኛውም ዓለም ያላችሁ እህት ወንድሞች share አድርጉት፣ በሁሉም group share አድርጉት። የድምፅ ችግር ካለ ያው comment ኡን አብዱሬም መሐመድም ይከታተላል ማለት ነው። ያለውን ነገር እናወራለን። Share አድርጉት። ወሳኝ የሆነ የስልጤ ማህበረሰብ ላይ የተዘመተው ዘመቻ እንደ ሪያድ ሀርዴ፣ እንደ ሪያድ ማህበረሰብ፣ እንደ ሪያድ ስልጤ የምንለው ነገር አለ። አዎ፣ ስለዚህ ሁላችሁም share አድርጉት።
ሁላችሁም share እያደረጋችሁ በየ group ኡ
አዎ፣ በ group በሁሉም Share አድርጉት።
በ Messenger
አዎ፣ ይሄ መቼም የስልጤን የህዝብ ጉዳይ የስም መጥፋት ጉዳይ ነው ይዘን የተነሳ ነው እና ስልጤ ባልዋለበት እየተጠራ ነው፣ ባላደረገው እየተኮነነ ነው እና ይሄ የስም ማጥፋት ዘመቻ ለአንዴና ለመጨረሻ ጊዜ ስልጤ ጠልነት ወይም ስልጤ እስላም በመሆኑ ብቻ የሚደረግበትን ዘመቻ ለማስቆም ምን መደረግ አለበት በሚለው ጉዳይ ላይ ከእናንተ ጋር የምንወያይበትና ችግሩስ ምንድን ነው የሚለውን ነቅፈን የምናወጣበት ስለሆነ ይሄ የሁሉም ጉዳይ ነው። ውጭ ሀገር የሚኖር፣ አገር የሚኖር፣ በምቾትም በምንም በስቃይ የሚኖር፣ በስደትም በድሎትም የሚኖር፣ አገር የሚኖር ይህ ጉዳይ የሁላችንም ጉዳይ ነው።
ስለዚህ share አድርጉ።
Share መደረግ አለበት። በቃ ዓለም ሊሰሙ፣ ስልጤ ብቻ ሳይሆን ዓለም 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 ሊሰሙ ይገባል።
ስለዚህ አሁን እኛ
እኛ መጥፎ ነገርን አንደግፍም። ስልጤ ውስጥ መጥፎ ነገር ከተሰራ አይደለም፣ ልክ አይደለም ብለን የምናወራው ሰው ነው። ግን የኛ የስልጤ ስነ ልቦና ከዚህ በፊት ይዞት የመጣውም ስነ ምግባር በእንደዚህ አይነት ነገር እስካሁን ተጠርቶ አያውቅም። ኢትዮጵያ ውስጥ ሰላም ወዳድ፣ ስራ ወዳድ፣ ትጉ የሆነ ህዝብ ነው። ለሌላው ምሳሌ የሚሆን ህዝብ ነው። ይህ ህዝብ በብዙ ነገር በ social media ም በ normal በሳተላይት ሚዲያም የስም ማጥፋት ዘመቻ እየተካሄደበት ነውና ይህንን ነገር ነቅፈን ማውጣት ስላለብን እኛም እንደ ስልጤ ተወላጅ፣ እንደ ስልጤ፣ እንደ አንድ ኢትዮጵያዊ ይህን የተከፈተብን ዘመቻ ለአንዴና ለመጨረሻ ጊዜ ማጥፋት ስለምንፈልግ ደግሞ ሀቁን ማውራትም ስለምንፈልግ ነው እዚህ ሚዲያ ላይ የወጣ ነውና እኛ ከሌላው በእውቀትም በልጠን ተሽለን ሳይሆን አጋጣሚውን ተጠቅመን ነው የወጣ ነውና ስለዚህ ወንድሞቼም አሉ እኔም አለው፣ ያው አዋቂዎች ሆነን ሳይሆን አጋጣሚውን አግኝተን ነው ማውራት የምንፈልገውና ከእናንተ ብዙ ሀሳብ ይጠበቃል። Comment ጻፉልን፣ share አድርጉት፣ ለሁሉም አዳርሱት። ሰላሙ አለይኩም።
አዎ፣ እና አብሬ አንዳንድ comment ኦችን ትጽፋለህ፣ ያው በዚህኛው ስልክ ማለት ነው፣ ትቆጣጠራለህ ማለት ነው። ስለዚህ እስቲ በአጭሩ ስንገባ፣ ወደ ፕሮግራሙ ስንገባ በስልጤ በሰሞኑ የተከሰተው ነገር ምንድን ነው? እኛስ እንደ ስልጤ ማህበረሰብ የሪያዱ ያው ይታወቃል። በስልጤ ዞንም ሆነ በኢትዮጵያ ደረጃ በልማቱም በመስጂዱም በሁሉም ነገር የሪያድ ህዝብ አይታማም። ከድምጻችን ይሰማ ጋር ተያይዞ የስልጤ ማህበረሰብ እንደ ሪያድ የተሰራው ስራ በጣም ከባድ ነው። አብዱሬ በተለይ በደንብ ታውቀዋለህና ስለዚህ በስልጤ ዞን ውስጥ የተሰራው ዘመቻ እንዴት ነው፣ ወዴት ነው የሚለውን ነገር እናወራለን ማለት ነው። በመጀመሪያ ደረጃ በስልጤ ዞን ውስጥ በዚህ ሰሞን እንዳየነው ሁላችንም እንደምናውቀው ማሳወቅ ምልክት መስጠት አያስፈልግም። ሁሉም ስለሚያውቀው እያያችሁ ስለነበረ በእጃችሁ በስልካችሁ ስታዩት እንደነበረው በስልጤ ዞን ውስጥ የስልጤን ስም ለማጥፋት የተነሱ አካላት ወይም ጽንፈኞች የምንላቸው ሰዎች በሰሞኑ የስልጤ አንዳንድ ሰዎችን፣ ሀርዴዎችን፣ ሰላም ፈላጊ የስራን ሰው፣ ሽማግሌዎችን ፎቶ በመልቀቅ ደረጃ ፎቶ የመልቀቅ ትልልቅ page ኦች በ2 ሚሊዮን ግማሽ ሚሊዮን የሚጠጋ ተከታይ ያላቸው ሰዎች ፎቶ እየለጠፉ ይገኛሉ ማለት ነው። እነዚህ ሰዎች ይህን ፎቶ ከየት አመጡት? እኛ ጋር አንስቶ የሚልክላቸው ሰው አለ ማለት ነው። አሁን ዋና የምናወራው ከዚህ ጋር፣ ስለዚህ ፎቶ ብቻ አይደለም መረጃም እየተሰጠ ነው ማለት ነው። እንግዲህ ባለፈው ቀድሩ ሲናገር ጽፎት ወይም ተናግሯል ተብሎ እንትን ከተባለው የስልጤ ማህበረሰብ እንግዲህ እኛ አሁን በዚህ ደቂቃ ወይም በዚህ ሰዓት ስለ ስልጤ ጥሩነት አውርተን አንጨርሰው። ስለዚህ የስልጤን ጥሩ አቃፊነት፣ ሰላም ወዳድነት ከቻላችሁ እሱን አውሩ፣ ካልቻላችሁ ደግሞ ዝም በሉ። ነገር ግን የሌለንን መጥፎ አትናገሩብን የሚል ነው ያስቀመጠው ቀድሩ። ከዚህ አንጻር እስቲ አብዱሬ የምትለው ነገር ካለ ማለት ነው።
አሁን ማን ላከላቸው ፎቶውን ማን ላከላቸው፣ ጉዳዩንም እከሌ ይህንን ያደረገው እከሌ ነው፣ ይህንን ያደረገው እከሌ ነው ብለው በስም አንዳንዴ እንደውም በአካባቢው በሚታወቅበት በአካባቢው የሚታወቅበት ስም ይኖራል።
በሚለው ዙሪያ ፊደል ሳይሳሳቱ
ያንን ስም ጭምር አያይዞ ማን ነው የሚልክላቸው? ይሄ በጣም ግልጽና ምንም ከማንም ያልተደበቀ ጉዳይ ነው። ያኒ ከኔ ጋር አብሮ አደጌ እኔ በጣም ነው የገረመኝ። በነገራችን ላይ እኔ ከክርስቲያን ጓደኞች አሉኝ፣ አብረው አደጌ አብሮ ትምህርት ቤት የተማሩ ከኔ ጋር እንግዲህ እኛ አካባቢ ከኔ ጋር አብረው ያደጉ ልጆች ይህንን ነገር ያደርጋሉ ብዬ ማላስባቸው ሰዎች እነሱ ናቸው እንደ የሆነውንም ያልሆነውንም ምናልባት ከተባለው 1% ተሰርታ ከሆነ 100% ጨምረውበት ይሰጧቸዋል። ለዚህ ዓላማ ብቻ መስመር የተያዘለት ወይም ኔትወርክ የተዘረጋበት መስመር አለ ማለት ነው። ስለዚህ አብዱራህማን የማን ልጅ ነው? የቱ ጋር ነው የሚኖረው? ከማን ነው የሚውለው?
ሰፈሩ ጎጡን
እያንዳንዷን ነገር እዛ ስልጤ ዞን ውስጥ እየኖረ አሜሪካ ዲሲ ለሚገኘው የሚዲያ እንትን ያስተላልፋል። ስለዚህ ከኔ ጋር አብሮ ያደገው ነው፣ ከኔ ጋር አብሮ ያደገው ሰው ነው ይሄንን
ነው ለማለት ነው እንጂ ያ ሰው አካባቢውን ስልጤ ዞን መሆኑን ስልጤ የሚለውን ስም ራሱ ቅርብ ጊዜ ነው። እንደውም ስልጤ ዞን ከሆንን በኋላ ነው ሱንጤ እያሉ አንዳንድ ነገር ያወቁት።
ክልል መሆን አለብን ብለን ያልን ጊዜ ነው ስልጤን በብዛት አምቤ በሚለው ጊዜ እንዴ እነዚህ ሰዎች ምንድነው የሚሉት ማን ናቸው ብሎ አንዳንዱ ሰው እያሾፈም ምናምን እንትን ያለው የዛኔ ነው።
አምቤ በሚለው የታወቀው።
እንግዲህ አስበው በዚህ ደረጃ የነበረው ማህበረሰብ አሁን ስልጤ ዞን እንደዚህ ወረዳ፣ እንደዚህ ቀበሌ፣ እንደዚህ ጎጥ እየተባለ ምናልባት የቤት ቁጥር ስለሌለ ነው እንጂ የቤት ቁጥሩ ጭምር የሚጠቀስበት
ሁኔታ ነው ያለው። ትክክል።
ስለዚህ እሺ ቢሰራ እኮ ያ ነገር እንደዚህ የተባለው ነገር ቢሰራ መጀመሪያ አንተ ነው የምትቃወመው።
ትክክል። አዎ ትክክል።
የስልጤ ማህበረሰብ ወጣቶቹ ይሄንን ነገር ያደረጉ ቢሆን መጀመሪያ አንተ ነህ ይሄን ነገር እንዴት ነው የምትሰሩት? መንግስት የለም ወይ የዞኑ አስተዳደር የለም ወይ ብለህ እነዚህ ሰዎች ይሄንን ተግባራዊ ያደረጉ ሰዎች እንዲያዙ
በእኛ አጥፍተው በሌላው አሁን ለምሳሌ በክርስቲያኑ አጥፍቶ እኔ ጥላ ላይ የሚገባ ከሆነ እኔን ሊያስመታኝ ነው ማለት።
ስለዚህ አንተ ትሰራ ነበረ።
ስለዚህ የማውጣት ስራ ይሰራል፣
ያንን አይነት መረጃ ቢሰጡ ችግር አልነበረውም።
ግን የሌለውን በሬ ወለድ መረጃ
የሆነ መረጃ ያልሆነ ነገር ሲናገሩ አንደኛ እነሱ በውሸት ምን ያክል እስካሁን ድረስ በታሪክም እስካሁን በነበረውም ታሪክ ያው በሙስሊሙ ዙሪያ የጻፉት ታሪክ ምን ያክል ውሸት እየተጨመረበት የተሰራ መሆኑን በዚህ በ20ው ቀን በ30ው ቀን በነበሩት ጊዜያቶች የተላለፉት ነገሮች ይታያሉ ማለት እንግዲህ አያይዤ ይሄ ጉዳይ የተነሳው መቼም ከጎንደሩ በኋላ ነውና ጎንደር ላይ ያ ሁሉ ነገር ሆኖ ምንም ነገር አልሆነም። ስልጤ ዞን ውስጥ ምዕመናቶች ሞቱብን ብለው ያንን ቀብረውት እንግዲህ የፌስቡክ ዘመን ስለሆነ እንደዚህ በግድ እምቢ ብሏቸው ወጣ እንጂ ያንን እውነተኛውን ነገር አዳፍነውት እዚህ ጋር ደግሞ የሌለ ፕሮፓጋንዳ ለማንቀሳቀስ ሲሰሩ የነበሩት እራሳቸው መጀመሪያ በዘረጉት ከኔው ጋር አብሮ ያደገ ሊያረጋጋ ሲገባው የሚያቀጣጥል ሰላም ማድረግ
እሺ በዛው አብድሬ ይሄ ስልጤ ጋራ ገባን እሳው ይላል። ይሄ ያኖራል ወይ? ለምሳሌ እኮ አንተ አንድ ነገር ስትነግድ የሚያተርፍህ ከሆነ ነው አይደለም የምትነግደው። የሚያከስር ከሆነ ወደ ንግድ አትገባ ማለት በሚያከስር ነገር ለምሳሌ የሆነ እቃ አምጥተው ካከሰረ ያን እቃ አታመጣው፣ ለምን ያከስርሃልና። ስለዚህ ይሄ ያዋጣል ወይ አብዱሬ? ባጭሩ ወደ ማመት ከመሄድ በፊት።
እሺ እኔ ላሳጥርልህና ይሄ አያዋጣም በፍጹም ለኢትዮጵያ ሰላምም አይጠቅምም። ለአካባቢውም ሰላም ለአካባቢውም የብልጽግና መስሪያ እንትን ፓርቲ አይዋ ለዛ ሁሉ ማይጠቅም ነገር ነው። ግን ለምን ሆነ እንደዚህ? ለምንድን ነው የሚሆነው? ዛሬ አብዱልጀሊል አሊ ካሳ በጣም ጸሐፊ ነው። የለቀቃት አንድ ጽሁፍ አለች። እዛ ወደዛ ጽሁፍ ነው የምመልስ። ምናልባት ተመልካቾቻችን ካላያችሁት አብዱልጀሊል ሼክ አሊ ካሳን ገብታችሁ አንብቡት። ወላሂ የተናገረው ነገር መሬት ላይ ያለው እየሆነ ያለው ነገር ነው። ለምንድን ነው እንደዚህ እየሆነ ያለው? በቃ ወራበት ሞት አይንዘሃ ይላን ስልጤ ኢለ ገፍራ በቃ ይሞትን አለለውን ይሄ አክራሪነት ወይም ደግሞ እኔ ብቻ ንጉስ ነኝ የሚለው የኔ ሃይማኖት ብቻ ትክክል ነው፣ ሌላው መጥፋት አለበት የሚለው አመለካከት ከነድራሹ እየጠፋ ነው።
ጅብ ሲሞት እንዳይዝህ
እንዳይዝ እንደዛ ነው የሆነው።
ትክክል። በጣም ደስ የሚል እንትን ነው አብዱሬ የዘረዘርከውና ማሜ፣ ያው ከዚህ ጋር አጠር እያደረግን ለምን ሰዓት የለንም፣ ብዙ አይነት እንትን የያዝነው አጀንዳ። ስለዚህ አንተም በዚህ ዙሪያ ምንድን ነው የምትለው? አሁን እኛ ጋር እንግዲህ በስልጤ ዞን ውስጥ የሚኖር የትኛውም ሰው ስልጤ ነው።
በትክክል።
ገብቶሃል አይደለም? እኔ አዲስ አበባ በኦሮሞም ወይም ጎንደርም ስኖር ማህበረሰቡን መስዬ መኖር አለብኝ። ኡንፍ ምን አለ ኡንፍ የቡርዳን ሸክት ነው ቃል ወፍ እንደ አካባቢዋ እንደ አየሩ ነው የምትጮኸው ነው የሚባለው። ቦታውን መምሰል አለብን። ይሄ ካልሆነ እንደምናየው የጎንደሮቹ እንደተጠቁ ሌላም ጋር የተፈጸመው ነገር ይፈጸማልና ሰላሙ ነው የሚሻለው። ይሄ እየሆነ ያለው ምን ይመስልሃል? መፍትሄውስ በዛ አክል አጠር አድርገን።
አዎ አሁን እናንተ ተናግራችሁታል፣ የልቤን ነው የተናገራችሁት። መቼም ከእናንተ ላይ ብዙ የምጨምረው ነገር የለም። ግን ይህ ነገር ኔትወርኩ ምን ያህል ኔትወርኩ ስር የሰደደ መሆኑን የሚያስታውቀው እያንዳንዱ ሚዲያዎች በሰዓቱ በተፈጠረ ይህ ተፈጠረ በተባለበት ሰዓት እያንዳንዱ ሚዲያዎች የተናገሩት ቃል በቃል ቃላቸው ፊደሉ ሁሉ አንድ አይነት ነው። ገብቷል። ፊደሉ ኔትወርኩ አንድ መሆኑ የሚያስታውቀው አሜሪካም ያለው ኢትዮጵያም ያለው የትም ያለው በአንድ አይነት ቃል ነው የዘመቱብን።
እንትን ላድርግልህ አላቸው እኮ
ኔትወርክ አለ፣
የቴሌግራም group አለ፣ ሜሴንጀር group አለ። ከዛ የሚሰጠውን ነው እኛ ጋር እንግዲህ ከላይ ወደ ታች የወረደ ነው።
በቃ ሚዲያዎቹ ጠቅላላ ቃላቸው እኩል ነው። ሌላኛው ደግሞ ወራቤ ላይ ቤተክርስቲያን አልተቃጠለም ፈረሰ እንጂ
እዚህ ወደ እሱ እንመጣበታለን።
አዎ
አሁን እኛ ጋር ያሉት ከኛ ጋር የሚኖሩ አብለው በክርስትና ጊዜ እኮ ሙስሊሙ ሄዶ እነሱን የሚያከብር ሲሞት አንድ ሰው ድሃ ሆነ እንኳን ለሙስሊሙ፣ ክርስቲያኑ ለሙስሊሙ፣ ሙስሊሙም ለክርስቲያኑ የሚያርድበት ሁኔታ ነው ያለው እና ከዛ አንጻር ይሄ አሁን የተደረገው ነገር ምንድን ነው መሆን ያለበት የሚለው
ይሄ ከላይ ያሉ ሰዎች የፖለቲካ ፍጆታ የሚፈልጉት ጥቅም አላቸው እነሱ ይህን ህዝብ በማዋከብና ይህ ችግር ሲፈጠር የራሳቸውን ቢዝነስ የሚሰሩ አካላት አሉ።
ከዩቱብ ጀምሮ ማለት
ከዩቱብ ጀምሮ የራሳቸው ቢዝነስ አላቸው። ይህንን ቢዝነስ ለማቀላጠፍ ይሄ በእንደዚህ አይነት ስነ ልቦና በእንደዚህ አይነት ስነ ምግባር በፍጹም አይታወቀን ህዝብ ስሩ ገብተው ይህን ያህል ዘመቻ የሚከፍቱበት የራሳቸው ቢዝነስ ነው። ይሄን የራሳቸውን ቢዝነስ ለማቀላጠፍ ነው። ሌላኛው ደግሞ ስመጣልህ ይህ ለምን ተፈጠረ፣ ይህ ለመፈጠር ለምን አስፈለገው ከተባለ የስልጤ ህዝብ በሃይማኖት እንደምታውቀው እስልምናን የተቀበለ ህዝብ ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ በሚለው መስመር የሚጓዝ ህዝብ ነው። ይህንን ህዝብ ማንገዳገድ የሚቻለው እንደዚህ አይነት ግርግር በመፍጠር ነው።
ስለዚህ ሆን ተብሎ በምን አጀንዳ በየትኛው ቦታ ስስ ብልቱን የቱ ጋር እንንካው በሚል ተጠንቶ የተሰራ ነው ለማለት ነው።
እዚህ በትክክል በትክክል
በጣም አሪፍ አሪፍ፣ በጣም ማሜ በጣም ደስ የሚል እንትን ነው ያቀረብከውና ከዚህ አንጻር ቅድም እንዳልነው ማያዋጣ ነገር አይሰራም። እነሱ ለዩቱብ 1 ሚሊዮን ሲያይላቸው በሚሊዮን በታየው መልክ ነው የሚያገኙት።
በትክክል
ሌላም ደግሞ ሌላም ነገር ሊገኝ ይችላል። እኛ የምናውቀው ዩቱብ ነው። ሌላም ሌላም ጥቅማ ጥቅም ሊኖር ይችላል። አንተ ግን በስልጤ ዞን ውስጥ በአለም ገበያም፣ በአልቾም፣ በቅበትም፣ በወራቤም፣ ጎንደርም ሌላም ቦታ እንቁላል ሽጠው የሚያገኙ እናቶች ዩቱብ ማያውቁ ይሄ ፌስቡክ እንኳን ምን እንደሆነ ስሙን የማያውቁ የኢትዮጵያ ጠቅላይ ሚኒስትር ማን ነው ቢባል አብይ መሆኑን የማያውቁ ምስኪኖች ለዚህ ችግር ባንዳርጋቸው ጥሩ ነው የሚል ነው። እሱን በሱ እንዝጋውና አራተኛ ሁለተኛ ማለት ነው የስልጤ ህዝብ ሰላማዊ መሆኑን፣ የስልጤ ህዝብ ሰላማዊ መሆኑን አሁን እኛ ነው ወይ የምንናገረው? የስልጤ ማህበረሰብ እኮ ችግር ተፈጥሮ እንኳን ስራ ላይ በተለይ ሰላም ላይ፣ ስራ ላይ፣ ሃይማኖቱ ላይ ሶስቱ ነገሮች ላይ ነው እንትን የሚለው። ቢያንስ ስልጤ ችግር ተፈጥሮ ግርግር የሆነ ነገር ሲፈጠር አንዷን በር ዘግቶ አንዷን ከፍቶ የሚሸጥ ህዝብ ነው። የታወቀ ነው። እንግዲህ ይሄ በየትኛውም ቦታ እኔ አብዱራህማን ስልጤ ስለሆነ አንተ ስልጤ እኔ ስለሆንኩ ሳይሆን በኦሮሚያ በሁሉም ቦታ በአማራም በትግራይም ስልጤ በሌለበት የለም።
በነዛ ባለሱቆች፣ በነዛ ሻይ ቤት ሰሪዎች ዳቦ አሁን በስልጤ ነው የሚታወቀውና ከዛ አንጻርም በዚህ ነው የምንታወቀው። ይህንን ማህበረሰብ የሌለውን ካፖርት እንግዲህ ነጭ ጋቢ የለበሰ ነው ያው እንግዲህ ይታወቃል። ነጭ የለበሰውን ህዝብ ጥቁር ማልበስ የተፈለገበት ሁኔታ አሁን እንዳልነው በእስልምናው ዙሪያ በስስ ብልቱ እንምጣ በሚል ነው የተነሳው ነው። እንግዲህ ስልጤ ስለ ሰላም ወዳድነቱ እንደ አሁን እንዳልኩት ስራ ላይም በተለይ ስራ ላይ በስልጤ በሃይማኖቱ፣ በስልጤነቱ፣ በሚስቱ፣ በሰላሙ አትምጣ ነው የሚባለው አይደለ?
ትክክል ነው። ያንን ወደዛ ከመሄዴ በፊት ቅድም ስታነሳው ነበረ፣ ስልጤ ኖረው ተወልደው ያደጉ ሁላቸውም ስልጤ ናቸው የሚል ሀሳብ አቅርበ ነበር። ይሄኛው አሁን ትክክልና ሁሉም ስልጤውም ያኒ መሰረቱ ስልጤ የሆነው ማህበረሰብ፣ ስልጤ ያልሆነው ማህበረሰብ በስልጤ ሰላም ለስልጤ ሰላም መጨነቅ አለበት።
ትክክል።
አሁን በወራቤ ሚዲያ እየቀረቡ አስተያየት የሚሰጡ የስልጤ ማህበረሰብ ከእንደዚህ አይነት ነገር የጠራ መሆኑን እውነተኛ
ማሻአላህ ወራቤ ቲዩብ
የሌላ እምነት ተከታዮች የሚሰጡት ቃለ መጠይቅ ያ ነው የሚያናኑረው። አረቦች ምን ይላሉ መሰለ፣ ሀገር ማለት አሁን ሀገራችን እኛ የምናወራው ስለ ኢትዮጵያ ነው አይደል? ኢትዮጵያ ሀገራችን ነች፣ ልባችን ውስጥ አለች፣ እንናፍቃታለን፣ ሁሌም ገብተን ልንኖር እንፈልጋለን። ግን ኢትዮጵያ እስከምትገባ ድረስ የአንተ ሀገር ይሄ ሀገር ነው እስክትኖር ድረስ። ለምን ይሄ ሀገር ሰላሙ ሊያስጨንቅ ይገባል። ይሄ ሀገር ሰላሙ ካላስጨነቀ አዎ።
የሳውዲ ማለት ነው። ትክክል።
ካላስጨነቀ
ሙሽ እዛ ሰፈር ይቅርና ማለት ነው።
ይቅርና እዚህ እስካለህ ድረስ እዚህ ያለው ያስጨንቃል።
የሳውዲ ሰላም ያስጨንቃል።
ፈማ ባሉ ያኒ ሀገር ውስጥ ሆኖ እንዴት ነው? ስለዚህ ይሄ ነገር ሁሉም የስልጤ ማህበረሰብ ውስጥ የሚገኝ መሰረቱ ስልጤ ያልሆነም ሰው ሁሉ በዚህ ጉዳይ ላይ ሊጨነቅበት
ይገባል የሚል ነው። ይሄ በአጠቃላይ ሲታይ እንግዲህ መጥፎን ነገር አንተ መጥፎን ነገር መጥፎ ደርሶ ስታየው ነው የምታውቀው። መጥፎ ነገር ደርሶ እስክታየው መጠበቅ ደግሞ ጅልነት ነው። አዋቂ ስልጤ ምን ይላል? ቻይ በገወ ችግር ቲጄ ሚካ ቲጄጅቢ ያንዣኒ ይረዳን ወይም ገገክ ጠንቀቃሻን ገዋንገ በገከ ቲጄጅቢ ይላል። ሞኝ ራሱን ሲነካው ነው የሚያውቀው ችግር። ስለዚህ እነ ሶሪያን፣ እነ ሊቢያን፣ እነ ሶማሊያን ምናምን መጥቀስ አያስፈልግምና ያን ጅል አንሁን በሚለው የተስማማችሁ ይመስለኛል። እኔም ተስማምቻለሁና በመቀጠል አልቃሽ የተሰማበት ጊዜ በደንብ ያለቀሰ ሰው ያገኛል። በኢትዮጵያ ፖለቲካ በአሁኑ ሰዓት በቃ አልቃሽ የሚሰማበት ማለት ይሄ በቃ ውሸት የነገሰ እውነት የወደቀበት ጊዜ ማለት ነው።
ውሸትም ቢይዝ
በማልቀስ በልጠውናል ማለት ነው። በዚህ ዙሪያ ምን የምትለው ነገር አለ?
በዚህ ዙሪያ በጣም የበለጡን በአንድ ያኒ ለሁላችንም ግልጽ የሆነ ነገር ነው። ሚዲያዎችን እያቸው፣ ከመንግስት ሚዲያዎች ጨምሮ፣ መንግስት ሚዲያዎች እንግዲህ neutral ሆነው የትኛውንም ሃይማኖትም ይሁን ብሔርም ልዩነት ሳይፈጥሩ መዘገብ ነበረባቸው። እንግዲህ ሁላችንም ታዝበናል። ፋና እንዴት ነው ሲዘግብ የነበረው? የጎንደር ላይ የነበረውን ነገር እንዴት ነው ሲዘግብ የነበረው? ስልጤ ላይ የነበረችዋን ጉዳይ እንዴት በየቀኑ፣ ለዛም አንዴ አይደለም፣ በየቀኑ እየደጋገሙ ሲያስተላልፉት ነበር። አንድ ሌላው ከመንግስት ሃይማኖት ከመንግስት ሚዲያ ውጭ የሆኑት እንደነ 360፣ እንደነ አባይ፣ እነዚህ ሁላቸውም ጊዜው የሚዲያ መሆኑን ተገንዝበው በሚዲያ እንትን ይሉ ነበረ። ይህንን ነገር ያራግቡት ነበር። እንዴ ብዙ ሰው እኮ አይተ ከሆነ እኔ እንጃ ብዙ ሰው እውነት መስሎታል እኮ። እንዴ ተጫረስን ካላስ ይሄ ምንድነው የእርስ በርስ በዘር ያልተፈጠረው ግጭት በሃይማኖት አሁን ተፈጠረ እኮ፣ ግጭቱ ተነስቷል ብለው። ያ የሆነው በምንድን ነው? እኛ እውነታውን ለማስገንዘብ ወይም ደግሞ እውነታውን ለመናገር የተጠናከረ ሚዲያ ያው እንደምታውቀው ነው የለም። የነሱስ ከላይ እስከ ታች ከመንግስት ሚዲያ ጨምሮ እስከ ግል ሚዲያዎች ወይንም የግል የፌስቡክ አካውንቶች ብዙ ተከታይ ያላቸው በዛ ሁሉ እየየ ሲሉ እንዴት ነው የነሱ ውሸት ማይሰማው? ምክንያቱም ውሸት በተደጋገመ ቁጥር እውነት ነው የሚመስለው። አንተ ደግሞ ስለ ምንድነው ስላለህ እውነታ አንተ እኔን እየከሰስከኝ፣ አንተ እያለቀስክ፣ እኔ ዝም ብዬ ቁጭ ካልኩ በቃ አንተን በድዬ ኮራ ጀነን ብዬ ምን ታመጣለህ ብዬ ቁጭ ያልኩ ነው የሚመስለው። እኛ ወጥተን ወደ ሚዲያ ወጥተን እየተናገርን አይደለም። አሁን ትንንሽ ወራቤ ሚዲያ ላይ እየቀረቡ ወራቤ ቲዩብ እየቀረቡ በጣም ጥሩ ስራ እየሰሩ ነው።
ወራቤ ቲዩብ በጣም
ያ ነገር መጠናከር አለበት። እነሱ የሚያለቅሱት በሚዲያው ነው። እኛ ደግሞ ያንን እውነታውን፣ ውሸቱን ሳይሆን እውነታውን የምንናገርበት የተጠናከረ ሚዲያ የለም። ያ ነው ምክንያቱ።
በዛም ላይ ደግሞ አንድ ቤዛ የምትባል ልጅ ወራቤ ውስጥ 10 ዓመት ኖሬ ያለሁና አዎ የስልጤ ህዝብ እንዲህ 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 ነው፣ location መላክ ነው የቀራት። በቃ እንዲህ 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 ነው። አንተ ያንን ነገር ይዘህ በዛ መሰረት መሄድ ነው እንጂ አንተ ስለማትፈልገው በ location ኑ አልሄድም ብለህ ከሄድክ ገደል ነው የምትገባው።
ይኸውልህ፣ አሁን ይኸውልህ፣ እሷ ወራቤ 10 ዓመት ኖራ የስልጤ ማህበረሰብ አክብሯት ተንከባክቧት እሷም አክብራ ሃይማኖቷን በልቧ ይዛ ሃይማኖቷን በራሷ መንገድ ተግባራዊ እያደረገች በስልጤ ማህበረሰብ ውስጥ ኖራለች። እሷ አሁን ይህንን እውነታ ተናገረች። ግን ደግሞ እነሱ ስልጤ ውስጥ ያልተፈጠረ ነገርን እየተናገሩ ነው። በምን ብዙ ተከታይ ባለው ፌስቡክ እና የሚዲያ እየተላለፈ ነው። ስለዚህ ሰው ጋር የሚደርሰው የትኛው ነው? ይሄ እሷ የተናገረችው እውነታ እኮ አይደርስም። አሁን እሷን እውነታ ትንሽ ሰዎች ነው ያገኙት።
በነገሬ ላይ ማለት ነው። አሁን እውነትን እንግዲህ ወላሂ ነው የምልህ፣ አሁን እኔ እስቲ የት ነው የምንሄደው እስከምትል ድረስ ማለት ነው። በቃ አንተ እውር ከሆንክ ዱላ ነው የምትይዘው። ከፊት ለፊት የሆነ ችግር ሲገጥመ እንግዲህ መንገድ ለመቀየር ነው። የት ነው የምንሄደው? ፉአድ ሻሚል ለኢትዮጵያ ስልጤን ሳይሆን ኢትዮጵያን ወክሎ ነው የሄደው። ኢትዮጵያን ወክሎ የኢትዮጵያን ባንዲራ ደቡብ አፍሪካ ላይ አውለበለበ። ልብ በል እስቲ አንተ ምናልባት እውነትን location ተልኮልሃል፣ በ location ኑ ሂድ አብድረህማን በር ትደርሳለህ። አይ እውነታውን አልፈልግምና በ location ኑ አልሄድም ብለህ ከሄድክ ገደል ነው የምትገባው። ፉአድ ኢትዮጵያን ወክሎ ያሸነፈው ልጅ ስልጤ ስለሆነ እነ ናትናኤልን ጨምሮ እነ 360 የኤርትራዊውን የሆነ ማድሪ በአሁኑ ሰዓት የሆነ ከኤርትራ ጋር የሆነ ነገር ሊኖር ይችላል። እሱን ሌላ ጊዜ እናስነሳዋለን። ይሄ ማይሆን ነገር ነው። ፉአድ አሸንፏል። ባትወደውም ብትወደውም እውነታው ግን መዘገብ መቻል አለብህ። ኢቲቪ እሱ የሚፈልጋቸው የሃይማኖት ተከታዮች፣ እሱ ኢቲቪም ሆነ ፋናም ሆነ ዋልታ እሱ የሚፈልጋቸው ብሔሮች፣ እሱ የሚፈልጋቸው ሃይማኖት ተከታዮች፣ እሱ የሚፈልጋቸው መልክ የያዙ ወይም አቋም አቅም ያላቸውን ሰዎች ብቻ ነው የሚዘግበው። ያው
እሱ እኮ ይኸውልህ ሄራቱ፣ እሱ ትልቅ ነገር እኮ ነው።
ትመጣለህ አሁን።
ትልቅ ነገር እኮ ነው። አሁን ያኒ ምንድን ነው፣ ቁርስ፣ ምሳ፣ እራት መብላት ሳልችል ቁርስ፣ ምሳ፣ እራት፣ መክሰስ ለመብላት እንደመፈለግ ነው ለእኔ የሚታየኝ ማለት ነው። በቀን ሶስቴ ሳልበላ በቀን አራቴ ለመብላት እንደምመኝ ነው የሚታየኝ። ግን መሆን ያለበት የትኛው ነው? እኛ እንደ ማህበረሰብም ይሁን እንደ ዞን አስተዳደር ሚዲያ ያስፈልገናል።
በትክክል።
አሁን በደቡብ ክልል ውስጥ ቀድሞ የተመሰረተው ዞን ስልጤ ነው ወይስ ጎረቤታችን ሀላባ ነው?
ስልጤ።
ስልጤ ነው። ስልጤ እንትን ሀላባ ነው። ሀላባ ግን በየጊዜው የተለያዩ ሳተላይት ጣቢያዎች እየሄደ ፕሮግራም ያዘጋጃል። ለምንድን ነው አሁን እሱ እንደ ስልጤ ዝም ማለት አቅቶት ነው? ወጪ የለውም ነው? ወጪ አለማውጣት ሳይችል ቀርቶ ነው? No፣ ሚዲያው በሌላው ማህበረሰብ ስለዛ ማህበረሰብ የሚያስቀምጠውን ተጽዕኖ ስለሚያውቁት ወይም በነበረ በወይም ያስተላልፉ ነበረ።
የአየር ሰዓት ገዝተው ማለት ነው።
የአየር ሰዓት ገዝተው ፕሮግራም ይሰሩ ነበር። አሁንም ይሰራሉ። OBN ነው መሰለኝ ይሰራሉ። የስልጤ አመራሮች ወይም ደግሞ የስልጤ አስተዳደር ይህንን ነገር አይሰራም። ለምንድን ነው የማይሰራው?
እሱ ራሱን የቻለ ትልቅ የሆነ ውይይት ያስፈልጋል።
አይዋ፣ ይሄ ነገር አለመኖሩ
ትልቅ ጥናት የሚያስፈልገው ምንድን ነው ችግሩን ብለን አውጥተን የምናየው ነገር ነው። አሁን ግን በዚህ ዙሪያ ላይ መወያየት
ማሜ እሱ የት ይወስደናል መሰለ? እሱ ጋር ስትሄድ ወደ ማንነት ጥያቄ ድረስ ስለሚወስደን ነው ማስቆማችሁ። እዚህ ጋር ስልጤ ዞን የራሱ ሚዲያ የራሱ እንትን ተቃዋሚ ያስፈልገዋል። እንግዲህ ለስልጤ ጥሩን ነገር ለማሳወቅ፣ መጥፎውን ለመከላከል፣ ጥሩን ነገር ለመስራት ነው አይደለም። ይሄ ደግሞ የሚያስፈልገው ጥሩ ስልጤ ስነ ምግባር ያለው ስልጤ የስልጤ ነገር የሚያንገበግበው አመራር ያስፈልጋል ማለት ነው። ይሄ ጋር ስትሄድ ደግሞ ወደ ትግል የማንነት ጥያቄው ጋር ይወስድሃል። ስለ ስልጤ 23 መጋቢት 23 አትከበር በሚለው ስልጤ ማንነት ዙሪያ የሚቆጡ አንዳንድ ነገር እንትን ሲባል የስለ ስልጤ የሆነ አጀንዳ የሚያስፈጽሙ አካላትን የሚያነሳ ስለሚሆን አብዱሬ ስለሱ ሰፊ ሰዓት ወስደን የምናወራበት ቢሆንና አሁን በቀጣይ አሁን አንተ ያልሰጠህበት ሀሳብ።
አንድ በዚች ጉዳይ ላይ እናንተ የምታወሩበት ሰዓት ትንሽ ልጨምር። ስልጤ ሰላም ወዳድነቱን ምግባሩ ራሱ ይገልጸዋል።
ትክክል።
ስልጤን ጅማ ላይ ሄደህ ታገኘዋለህ፣ አዲስ አበባ ላይ ታገኘዋለህ፣ አማራ ክልል ላይ ታገኘዋለህ፣ ደቡብ ላይ ታገኘዋለህ። የትኛውም ቦታ ላይ አገሬ ነው አካባቢ ነው ብሎ ቦታውን እያለማና ቦታው ላይ ትዳሩን ይዞ ልጆቹን እያሳደገ የሚኖር ህዝብ ነው። ይህ አመጣጣችን ይገልጸዋል። ከዚህ በፊት አንድ ኮሽታ ስልጤ ዞን ላይ ተሰምቶ አያውቅም። ይህ ምንድን ነው? የህዝቡን ስነ ምግባርና የህዝቡን ሰላም ወዳድነት የሚያሳይ ነው። በሁለተኝነት ደግሞ ስልጤ ብዙ የሚታማው አሁን ጸረ ስልጤዎች የሚናገሩት የግብፅ ተላላኪ ናቸው ይሉናል።
ትክክል።
ገብቷል። ይሄ የግብፅ ተላላኪነት ለምሳሌ እኔ 7 ወር ያልሞላው ህፃን፣ የእኔ ልጅ 7 ያልሞላው ልጅ ህፃን ለአባይ ግድብ ቦንድ ገዝቷል። እኔ ገዝቻለሁ፣ ባለቤቴ ገዝታለች።
ቦንዱ ለኢትዮጵያ ነው።
ለኢትዮጵያ ነው ግድቡ። የግብፅ ተላላኪ ከሆንን ለምንድን ነው ግድቡ የምናሰራው?
ትክክል። በዚህ ይመለሳል።
በዚህ ይመለሳል። በሚዲያ ዘርፍ ወጥሮ አባይ የኛ ነው ብሎ የሚከራከረው ስልጤ ነው።
ትክክል።
ግን ስልጤነቱን ይዞ ሳይሆን ኢትዮጵያ በሚለው ነው። ስለዚህ እኛ በምንም ተአምር ጸረ ሰላም፣ የግብፅ ተላላኪ፣ የአረብ እንትን ተላላኪዎች ተብለን ልንታማ አይገባም። ይሄ ምግባራችንም አይገልጸውም። በሁለተኝነት ደግሞ ስልጤ ትልቁ ድክመቱ የሚዲያ ነው ድክመታችን። የሚዲያውን ድክመት ያው የኛ ስንፍና የአስተዳዳሪም ስንፍና አለበት። ግን አስተዳዳሪን የምንጠብቀው እስከ መች ነው ነው? ይኸው ከ50 በላይ ሙስሊም ወንድሞቻችን ሸሂድ የሆኑበት ጎንደር በኢትዮጵያ ሕዝብ ግብር፣ በኢትዮጵያ ሙስሊሙ ነጋዴ ገንዘብ የተቋቋመው ኢቢሲ፣ ፋና ለአንድ ወገን አግዞ የሚዲያ ዘመቻ ከፍቶብናል።
ለአንድ ወገን
ስልጤ ዞን ላይ ያልነደደ ቤተክርስቲያን፣ አጥሮ ተገፍቶ የወደቀ ቤተክርስቲያን ተቃጥሏል ብሎ ፎቶሾፕ ተሰርቶ ሚዲያ ላይ ሁሉ እስከ መታየት ደርሷል። ይህ ምንድን ነው? ይህንን ማክሸፍ ምንችለው፣ ይህንን መርዝ ማክሸፍ ምንችለው እኛ ሚዲያ ላይ እውነታውን ይዘን ስንቀርብ ነው።
ትክክል።
እኛ ትልቁ ድክመታችን ማውጣት ሂሳችንን መዋጥ ያለብን ወደድንም ጠላንም የሚዲያ ችግር አለብን።
ትክክል። እሱን በኋላ አካባቢ በተለይ ፋፍ ሚዲያ እንዲሁም ወራቤ ቲዩብ SMN ላይ የምንሰጠው አስተያየት ስላለ መጨረሻ አካባቢ እናቀርበዋለን እና ባጭሩ አልቃሽ በሚለው ዙሪያ ነው። አልቃሽ በሚለው ዙሪያ ማሜ እንደገለጽከው ያለቀሰ በኢትዮጵያ ውስጥ ይፈረድለታል ወይም ሀቅ ይዟል የሚባል አይነት ነገር ቅድም አብዱሬ እንዳለው አንድ ነገር ደጋግመ ውሸትን ደጋግመ በተናገርካት ቁጥር እውነት ትመስላለች እንዳለው ሆኖ እውነታው ደግሞ ፉአድ አሸንፎ ያልተገለጸበት እነሱ ስልጤ ስለሆነ ያገለሉበት ሁኔታ እንደ እንትንህን ዜግነትህን እስከ መንጠቅ ያለ አስተሳሰብ ያላቸው ሰዎች የሰሩት ነው በሚለው ላይ እሱ ላይ እንይዘዋለን ማለት ነው። እሱን በኋላ እናነሳዋለን። በመቀጠል አብዱሬ በአንድ በተለይ በሰሞኑ በስልጤ ዞን ውስጥ የተፈጠረው ችግር ስልጤ ሽማግሌ የላትም ወይ? በዚች ነገር በደንብ እናወራባታለን። ስልጤ እኮ ሌላ ጋር ሄደው በማረቆ በመስቃን ችግር ሲፈጠር የደም ጉዳይ የሚያስተካክሉ ስልጤ ሽማግሌዎች በሁሉም ወረዳ ሽማግሌዎች ሲኖሩን ዘንድሮ ይሄ ችግር ሲጠፋ እነዚህ ሽማግሌዎች የት ነው የሄዱት? ለምንድን ነው የሽማግሌዎች እንትን እውቅና ተሰጥቶት? ልብ በል፣ ቤተኛው አሁን ገዳ ይባላል። እንትን ማን ነው ጋሞ ዞን አሉ፣ በወላይታ አሉ። አንድ አመፅ ሲነሳ ወይም አንድ ችግርም ሆነ ጥሩ ነገር ሲነሳ ሽማግሌዎች ጋቢ ለብሰው ይመጣል። እኛ ጋር ለፖለቲካ ብቻ ኮፊታና ጋቢ አሰለብሰው እያመጡ ፎቶ አንስተው የሚልኩበት ሁኔታ ነው ያለውና በስልጤ ዞን ውስጥ በሁሉም ወረዳ አለ። ያው ፈጠን፣ አቤቾ፣ ጉምቤ አሉ፣ ትልልቅ ሽማግሌዎች አሉን በሁሉም ወረዳ። እነዚህ ሽማግሌዎች እንደ ዞን የዞኑ አስተዳደርም ሌላውን ቦታ ላይ በወረዳ መስተዳደር ላይ ለምንድን ነው እውቅና ተሰጥቷቸው በሰላሙ ዙሪያ የክርስትናም በኩል የእስልምና በኩል ሁለቱንም አይተው ለምንድን ነው ያልሄዱት እንደ ሽምግልና የሚለው ላይ ማም የሆነ ነገር
በዚህ ዙሪያ ላይ አጠር አድርጌ መናገር የምፈልገው የኢትዮጵያን ትልቁ አንደኛው እሴቱ ይሄ በሽምግልና የማመናችን ጉዳይ ነው። ገብቶሃል? አሁን የፍርድ ቤት ሂደት የተጀመረው 100 ዓመትም አይሞላውም። ከዛ በፊት ሁላችንም የምንዳኘው በሸንጎ ነው። በአካባቢያችን ሸንጎ ነው የምንዳኘው። ይህ ከዚህ ውስጥ አንዱ ደግሞ በሽምግልና ከሚያምኑ 100% ሽምግልና ከሚጠቀሙ አንዱ ስልጤ ነው።
ስልጤ ነው። ትክክል።
ስልጤ ነው። ትልቅ ፍርድ ቤት ሊፈታው የማይችለውን ጉዳይ በሽምግልና
ራጋ ማጋ
በአንድ ቀን ተፈቶ እስከ መጨረሻው ይዘጋል። ገብቶሃል? እስከ ነፍስ መጥፋት
ፍርድ ቤት ማይችለውን ሁላ ሽማግሌ ሄዶ አምጥቶ ይጨርሰዋል።
ሽማግሌ ይፈተዋል። ግን ሽምግልና ሽማግሌ ጠፍቶ አይደለም ስልጤ ላይ፣ ዱዓ የሚያደርግ ጠፍቶ አይደለም። ስልጤ ህዝብ አንድ እንዲሆንና ሰላም ከሆነ አስተዳዳሪዎቹን ህዝቡ ይበለዋል። በአስተዳዳሪዎች በደሎች አሉብን። አሁን ነገሩን አናንሰው አንቆስቁሰው ሌላ ጊዜ እናነሳዋለን ብለን ነው እንጂ በአስተዳዳሪ የደማ ህዝብ ቢኖር የስልጤ ህዝብ ነው።
እሱን ሌላ ጊዜ እናነሳበታለን።
ሌላ ጊዜ እናነሳዋለን።
እናንሳ ሽምግልናውን ከማምጣቱ አንጻር።
ላጠቃልልህ።
ትክክል።
የስልጤ ህዝብ እንዲግባባና አንድ እንዲሆን አይፈለግም።
በቃ ባጭሩ ሽማግሌ ያስፈልገናል።
በቃ ለዚህ ነው ሽማግሌ የማይፈለገው ነው።
ሽማግሌ ያስፈልገናል።
አዎ፣ ሽማግሌ በቦታው አለ አለ፣ ግን ሽማግሌዎች አልተጠቀምንበትም፣ እንዲመጡም አይፈለግም።
አለ አልተጠቀምንበትም። ቦታ አልሰጠናቸውም። ሰላም አለይኩም እና አብዱሌስ።
እኔ ያው እዚህ ላይ ተጨማሪ ያው ግላይ በጋራ አልኩ ያን
ትክክል።
ብዙ ጊዜ ሳየው ሁኔታውን ምናምን ሳየው ለሆነ ነገር፣ ለሆነ ፖለቲካዊ ነገር ከላይ ከክልል ለመጣ ነገር ማህበረሰቡ አልቀበልም ወይም ደግሞ የሆነ ነገር ሲያሳይ የዛኔ ማህበረሰቡ እንዲቀበለው የሆነች ሴራ የምትባል ባህል አለ።
ሽማግሌ
አሁን የኦሮሞ ማህበረሰብ የራሱ ሆነ ገዳ የሚባል እንትን አለ።
አለው።
ልክ እንደዛ የስልጤ ደግሞ ሴራ የምትባል ባህል አለ።
ሴራ አለ።
ያንን ባህል ያጎሏታል፣ ከፍ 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 ያደርጓታል። ከዛ ያ የሚፈለገው ነገር ተፈጻሚ ሲሆን በቃ ለሚፈለገው አውድ ብቻ ነው እንትን የሚባለው።
ሲከሽ ይጣላሉ። የሚፈለጉት።
አይዋ ያ ስለሆነ ነው እንጂ ስልጤ ውስጥ ሰላም አውራጅ ወይም ደግሞ ሀገር አረጋጊ፣ እንደዚህ አይነት ግጭቶችን የሚያረጋጉ ሽማግሌዎች ጠፍተው አይደለም።
አለ።
አሁንም እኮ ከላይ ያሉት ማለት ነው የአስተዳደር ነገሮች ባይፈልጓቸውም ሰላም እያወረዱ ነው።
ትክክል። በጣም በጣም
ብዙ ወጣቶች በየአካባቢው ያው ከላይ የመጣው አካል ችግር እንዳይፈጥርባቸው የማረጋጋቱን ስራ የመንግስት መስሪያ ቤቶች ባይፈልጓቸውም እየሰሩ ነው እኮ።
እየሰሩ ግን ተያይዘው አሁን ከህግ አስከባሪው ጋር ተያይዘው ተናበው ቢሰሩ እውቅና ተሰጥቷቸው የሚለው ላይ ነውና የተሻለ ነው።
ቢሰሩ የተሻለ
ይሄ በዚህ ዙሪያ ያው በስልጤ ከመንግስት ጋር እንደውም በተለይ አንዳንድ አስቸጋሪ የሆኑ ነገሮችን በህግ ቤት በፍርድ ቤት እንዲህ የተጣመሙ ነገሮችን የሚፈቱ በጣም ስም መጥቀስ አያስፈልግም እንጂ በጣም ገራሚ ገራሚ ሽማግሌዎች አሉንና አሁንም የስልጤ ዞን እነሱን ይጠቀምባቸው፣ ቢጠቀም ይጠቀማል እንጂ አይጎዳም በሚለው እንይዘዋለን። በመቀጠል ወራቤ ሰላም ናት፣ ወራቤ ሰላም ናት የሚሉ የሚፖስቱ ሰዎች አሉ። ወራቤ ሰላም ናት፣ ወራቤ ድሮም ሰላም ናት፣ አሁንም ሰላም ናት። ለደቂቃ ለአንድ ደቂቃ ለሁለት ለሶስት ለግማሽ ሰዓት አካባቢ ሰላማዊ ብሎ በወጣ ህዝብ ላይ አውቀው location ሌላ location ልከው አጣመሟት። በግማሽ ደቂቃ በግማሽ ቀን ተስተካከለ። ከዛን ቀን ጀምሮ በስልጤ ዞን ውስጥ ምንም አይነት ችግር የለም። በደንብ ተረድተኛል አብዱሬ። አንዳንድ ሰዎች አሁን የወራቤን ፎቶ ያነሱና ወራቤ ሰላም ናት፣ ትላንት ሰላም አልነበረችም ማለት ነው። የዛን ቀን ተፈጠረ ቆመ ነው። ምንም ነገር ችግር የለም። ኢንቨስተሮች፣ ባለሀብቶች እንዲሁም ጎብኚም ሆነ ማንኛውም ሰው በስልጤ ዞን ውስጥ አንድ ቀን ብቻ ወይም ግማሽ ቀን ብቻ የሆነች ነገር ተፈጥራ ነበር፣ ተስተካክላለች። ሰላም ነው። አሁን ውጊያው የሚዲያ ነው። የሚዲያን ውጊያ ደግሞ ሚዲያ ላይ እንጂ ምድር ላይ ካወረድከው ችግር ላይ ትወድቃለህ። እና ስለዚህ በዚህ ዙሪያ የምትለው ነገር ካለ።
ምንም አይደለም የምለው መጀመሪያ ቅድም ስንናየው የነበረው ነው። በቃ ሚዲያ አስፈላጊነቱን ሁሉም ያምናል። ግን ተሳስሮ መሬት ላይ የወረደ ስለ ስልጤ ማንነት ወይም ደግሞ ስለ ስልጤ ማህበረሰብ እሴት በየጊዜው ፕሮግራም የሚያዘጋጅ የሆነ እንትን ያስፈልጋል። ያ ነገር መደረግ አለበት ነው። ከዛ ውጪ የምለው ነገር አሁን ሌላው ሲናገር ምናልባት አሁን መስጂድ እንትን ቤተክርስቲያን ተቃጠለ መንገድ ተዘጋ ምናምን ፎቶ እየተለጠፈ ወላሂ እኔ እላለሁ፣ ወላሂ ነው የምልህ፣ መስጂድ ከዛ በላይ እየተቃጠለ በቪዲዮ ማሳየት እችላለሁ።
የሚለው እንትን ዝም ብሎ
ያኒ ሰላማዊ የሆነ ስልጤ ዞን ውስጥ ልብ በል፣ ስልጤ ዞን ውስጥ ሰዎች የሃይማኖታቸውን መለያ የለበሱ ሰዎች ሄደው መስጂድ ሲያቃጥሉ የሚያሳይ ቪዲዮ መስራት እችላለሁ እኔ።
ትክክል።
ግን እነሱ ደግሞ ያቸው ለዛውም ፎቶሾፕ፣ ለዛውም በጣም ግልጽ የሆነ ያንን ነገር አይቼ እኔ እንደዚህ ያልኩህን አይነት ቪዲዮ ብሰራ አሁን እንዴት ነው ሰላም ይሰፍናል?
አይሰፍንም።
አይሰፍንም።
የማይሆን ነገር ነው።
አንድም ሃይማኖታችንም አይፈቅድልንም።
ሃይማኖታችንም አይፈቅድም።
ስነ ምግባራችንም አይፈቅደውም።
የስልጤ ያደግኩበት ማህበረሰብም እንደዚህ አይነት ነገር እንድሰራ አይፈቅድልኝም።
አላስተማረኝም።
አይዋ።
ትክክል።
ያ ስለሆነ ነው እንጂ ኡኡታው ወይም ደግሞ የሚሄዱ ይሄ እንደዚህ እየገዘፈ የሄደው ነገር ውሸት ነው። በውሸት ተቀነባብሮ እየሆነ ያለ ነገር ነው። ያንን ደግሞ በእውነት ብቻ ነው የምትመልሰው አንተ፣ በእውነት ብቻ ሰላም ነው። ሰላም ስለሆነ ሰላም ነው።
አለቀ።
ግን አንተ ባልከው ትንሽ የምጨምረው ምን አለ መሰለህ፣ ስልጤ ላይ ማንኛውም የኢኮኖሚም ይሁን የፖለቲካ ችግር ሲፈጠር ወጣቱ ወጥቶ መንገድ ጠርጎና አስተካክሎ ነው የሚገባው።
ትክክል። ጥያቄውን ራሱ በስራ ነው የሚያሳየው።
አልምቶ ነው የሚገባው። ገብቶሃል? ይሄ አንድ እኛ process ኣችን ነው፣ በቃ የመጣንበት process ሂደት ነው። ሌላ ደግሞ ስልጤ ላይ አንድ ኮሽታ ሲፈጠር ከደቡብ ነው። እኔ ለምን እንደፈራችሁት አላውቅም። ከደቡብ በአቶ ርስቱ ምሪትነት special force ነው ወራቤ ላይ የሚላከው።
እቺ አለች፣ እቺን ይዘናታል።
ገብቶሃል?
ማሜ ሌላ አጀንዳ ታስገባብን እንጂ
ስሜታዊ ያደረጋችሁኛ ምንም የምንፈራው ነገር የለም።
ምንም የለም።
ገብቶሃል? እኛ ሀቅ ይዘን ነው የምንንቀሳቀሰው። እኛ እኮ 50 ሰውና 60 ሰው አልገደልንም። ገብቶሃል? ይሄ እስልምናችንም አይፈቅድም። 50 ሰው ስልጤ ላይ ቢገደል እኛ ነን የምናወቅሰው መጀመሪያ ማለት ነው። እኛ ነን የምናወቅሰው።
አይደለም 51
አንድ ሰው ቢጫር ቢቧጨር እኛ ነን የምናወግዘው ቅድሚያ።
ሌላ ሰው
እኔ ነኝ የማወግዘው ስልጤ ሆኜ ማለት ነው። ግን አሁን የሃይማኖት ተቋሙ ለምን ፈረሰ የሚባለው ሲጀመርም የሃይማኖት ሌላ ተቋም የለም ስልጤ ውስጥ፣ ህገወጥ ነው። ለምን ህገወጥ እንደሆነ አስተዳደር ይወቀው። ግን አሁንም ቢሆን ስልጤ ላይ ምንም አይነት የሃይማኖት ተቋም አይፈርስምም፣ ወደፊት አልፈረሰምም፣ መፍረስም የለበትም።
መፍረስም የለበትም፣ ትክክል ነው። ይሄ
አሁን ቅድም ያለውን ወራቤ ሰላም ነች የሚለውን ነው እንትን ለማለት፣ አሁን ወራቤ ሰላም ነች
ሲባል ትላንት የሆነ ረብሻ የነበረ ይመስላል።
እነዚህ
ሰዎች በጣም ነው የምፈራው። እንደዚህ ሲባል ወራቤ ሰላም ናት ሲባል አሃ ወይኔ እንዴት ነበረች ምናምን ነገር ትፈራለህ። ይሄ ነገር መፈጠር የለበትም። ምንም ችግር የለም። እስካሁን
ከየትኛው ይያያዛል መሰለህ? እኔ ማያይዘው ወራቤ ሰላም ናት ብለው በየጊዜው ዝም ጉዳዩ ካለፈ ከስንት ጊዜ በኋላ የሚለጥፉ ሰዎች አንድ ጊዜ ባለፉት ሰሞናት ማለት ነው ጎንደርን አታስጨንቋት፣ ያንን ነው ማስታውሰው።
ትክክል ትክክል።
ያንን ነው ማስታውሰው። ለምን ጎንደር ስራዋ ስለሆነ ያን ነገር ሰርታለች። በቃ አታስጨንቋት ስራዋ ነው። ወራቤ ሰላም ነች። ጠይብ ለምንድን ነው ሰላም ነች የምትለው?
ሰላም አለይኩም። በዚህ ዘግተነዋል፣ በዚህ ዘግተነዋል። በመቀጠል ደግሞ ሰባተኛ ጥያቄ ላይ ያዝኩት አጉቼን አታ በተለይ ትክክልን ሀደን ፈርናያን ጊዜ ለኛ አኩ በተለይ ቢታይ ወቅት አመራርም ባሊቅም ዌጅም ገረድም ልጅም ሀደውና ያኝ ነቢያነ ወቅት ለኢኒ በልዳሌ በኛ ዞን ውስጥ ያለ ችግር ሀድባት ነቅሊ ነቢያን ወቅት መጫን አኩ ግን ባኩ ሰዓት ግን በምንም በምንም ተአምር ተከፋፈሎት ኤረቢን ሀድኖ ሂዶት አለቢን
ቢሌን። አንድ comment አለ። እዘዲን ካሚል ሙስሊሙ ብቻ ሰላምን ስለሰበከ ምንም የሚመጣ ለውጥ አይኖርም። የቤተ ክርስቲያን መምህራን እንደሚሰብኩት ግደለው አቃጥለው እንደሚሉት ሙስሊሞችም ካሉ ሙስሊሞችም እንደነዛ ካሉ በእርግጠኝነት ሀገር የሚባል ነገር አይኖርም። ስለዚህ ጥላቻን የሚሰብኩ በየትኛውም እምነት ያሉ ሰዎች መንግስት እርምጃ መውሰድ አለበት።
ይሄ የትልቅ ሰው መልእክት ነው።
አይዋ
በቃ መንግስት ማድረግ አሁን እኛ አሁን ይገርመናል።
በጣም
በሙስሊሙ ትንሽ ሲነገር ጽንፈኞች፣ አሸባሪዎች፣ የግብጽ ተላላኪዎች ተብሎ
Documentary ይሰራል።
ትልቅ ማጋነን ይፈጠርበታል።
Documentary ይሰራል። ፋና ላይ ባለፈው የተሰራው ምን አይነት ነገር ነው?
አሁን ጭራሽ በሙስሊሙ እስከ አበላሉ ድረስ እስከ አለባበሱ ድረስ እየተመጣ ነው። ገብቷል።
አሁን እንትና ማሜ አሁን
ያው ትልቅ አይን የሆኑ የሃይማኖት አባት የሆኑ ትልቅ አይን የሆኑ ሰዎች ናቸው ይህንን እያደረጉ
ያሉት። እንመለሳለን ወደዛ፣
እሱንም እንመለሳለን። በዚች በኮመንታ ዙሪያ አብሬ የሆነች ነገር ልበል።
እሺ በል።
አንድ ነገር ልበል። ምንድነው ስታነብ እንደሰማሁት ሙስሊሙ ብቻ ሰላም ስለመፈለገ ሰላም ይሆናል ወይ? ትክክል ነው። ሁለት ሰዎች ከተጣሉ ሁለቱም ሰዎች እርቅ
ሰላም መፈለግ አለባቸው።
እኔ አንተና እኔ ተጣላን፣ እኔ እርቅ አልፈልግም፣ አንተ ትፈልጋለህ። እኔ ካልፈለግኩ እንዴት ይሆናል?
ለሽማግሌ ማስቸገር
ለሽማግሌ አስቸጋሪ ነው። ሰላም የሚለው ነገር በወሬ በዘለለ ምንም ነገር አያመጣም። ስለዚህ ሁለቱ ሰዎች ተስማምተው መታረቅ አለባቸው የሚለው ወሳኝ የሆነ መልእክት ነው።
እዘዲን ካምል ያነሳው ሀሳብ በጣም አሪፍ ነው፣ ይገዛልም። ይህንን ጉዳይ እንግዲህ ቅድም ያልነው የሆነ ስውር የሆነ አካሄድ እንዳለ በጣም ግልጽ ነው። ያ እንደዛ ስለሆነ ነው እንጂ በግልጽ በሚዲያ በአደባባይ ሰው እየሰበሰቡ ምን አይነት ሰበካ እየተሰበከ እንደሆነ ሁሉም ያውቀዋል። ለምን የአደባባይ ምስጢር ነው። ግን ደግሞ ሙስሊሞቹ ያንን ነገር አይተው እንደዛ እያደረጉ አይደለም። የሙስሊም የትኛውም የሙስሊም የሃይማኖት አባት አንድ ኡስታዝ ቢናገር ራሱ ወላሂ መጀመሪያ No, no, no፣ ከዛ በፊት እንደዛ ብሎ ቢናገር ራሱ ክርስቲያን ሊገልህ እየመጣ ነው፣ ራስህን ጠብቅ፣ አደራጅ፣ ተደራጅ ብሎ ቢናገር አንተ ራስህ ነው መጀመሪያ የምትቃወመው።
አይሴስ ተብሎ ነው የሚጻፍበት እዚህ ጋር። እኛ እንነሳለን።
ለምን?
በጣም በጣም።
ሀገሪቷ በዲሞክራሲ ያው ተሰራበትም መሬት ወረደም አልወረደም ሀገሪቷ የምትመራው በዲሞክራሲያዊ አካሄድ ነው አይደል እንዴ?
በእስልምና አይደለም፣ በክርስትናም አይደለም።
ስለዚህ በዛ መልኩ ስለሆነ ይሄ የመንግስት ስራ ነው፣ አንተ በዚህ ጣልቃ አትግባ ተብሎ መጀመሪያ የምታወግዘው አንተ ነህ።
ማለት ነው።
ከዛ በተጨማሪ ደግሞ እነሱ እንደዚህ ስላደረጉ እኛ በአጸፋው የእነሱን አይነት አካሄድ መሄድ የለብንም።
እናድርግ ወይ ብትል አደጋ።
ለምንድን ነው የሌለብን? የኛ አርአያችን እነሱ አይደሉም። እነዚህ ጽንፈኝነትን፣ ዘረኝነትን፣ መቆራረጥን፣ መጋደልን የሚሰብኩት የሃይማኖት አባቶች ለእኛ ቁድዋ ወይም ደግሞ መሪያችን አይደለም።
እነሱን አይደለም፣ የእነሱን ስራ አይደለም የምንቀበለው።
አይደለም። እኛ የራሳችን የሆነ ሃይማኖት አለን፣ የራሳችን የሆነ መመሪያ አለን። እነሱን ነው የነቢያችን ሰለላሁ ዐለይሂ ወሰለም መንገድ፣ የሰሃቦችን እንዲሁም ደግሞ የዑለሞቻችን አሁን በሀገራችን ያሉ ዑለሞቻችን እነሱን ነው የምንሰማው እንጂ እነሱን አንሰማም። እነሱ ያደረጉትን ነገር ፈርተን ወይም ደግሞ አስቀድመን እንደዛ አይነት ነገር እንደዛ አይነት እርምጃ አንወስድም ለማለት ነው።
የሚወስድም ካለ ይመለስ።
አይዋ፣ እንደዛ አይነት አካሄድ አያስኬድም ለማለት ነው።
Comment ኡ ላይ አሁን እዛ እናብቃና በመቀጠል አሁን ስልጤ አሁን በአሁኑ ሰዓት ማሜ ካንተ ልጀምርና ማለት ነው። ስልጤ በአሁኑ ሰዓት የተዘመተበት ዘመቻ በስልጤነቱ ነው፣ በማንነቱ ጉዳይ ነው ወይስ በዞኑ ጉዳይ ነው? አይደለም፣ አይደለም። በእስልምናው ከሆነ እንዴት ነው ይሄንን ዘመቻ ስልጤ ብቻ እንዴት ይጋፈጠዋል? ለሙስሊሙ ብሎ በዚህ ችግር ውስጥ እስከገባ ድረስ እዚህ ሆኖ እዛ ለምን ሙስሊሙ ተነካ ብሎ እስከተነሳ ድረስ የሌሎች አካባቢ የሌላ ክልል፣ የሌላ ወረዳ፣ የሌላ ወረዳ፣ የሌላ ክልል፣ የሌላ ከተማ አዲስ አበባም በለው ናዝሬትም በለው አዳማ ሙስሊሞች ለምንድን ነው ከጎኑ ያልቆሙት በሚለው ላይ
ይሄ በቃ እንደው ይሄን ነገር ሳናነሳው ብንለያይ ራሱ በጣም የሚቆጭ ጥያቄ ነው።
ወላሂ ስልጤ ብቻውን እኮ ነው አብሮ እንትን እያለ ያለው።
መነሳት ያለበት ጥያቄ ነው። ግን አንድ የኢትዮጵያን ተጨባጭ ሁኔታ ማወቅ መቻል አለብን። ኢስላሞፎቢያ ኢትዮጵያ ላይ ተንሰራፍቶ በትምህርት ደረጃ ተሰጥቷል። ይህ ትውልድ ሙስሊም ጠል እንዲሆን፣ ሙስሊም አሸባሪ፣ ሙስሊም አውዳሚ እንዲሆን እንደሆነ ተሰብኮ ያደገ ትውልድ አለ። እስላሞፎቢያ ነገር አለ አገሪቷ ላይ። አባይ የኛ ነው ብሎ ጀማል በሽር ነው አንደኛ፣ መሐመድ አላሩሲ ናቸው አንደኛ እየታገሉ ያሉት ሙስሊሞች ናቸው። አባይ የኛ ነው ብሎ መንግስት ያልተገዳደረውን በግለሰብ ደረጃ ሙስሊሙ ይመለከተኛል ኢትዮጵያ የኔ ናት ብለው ደሜ ናት አደግኩበት ብለው ስለ አገራቸው የሚታገሉት እነሱ ናቸው። የአድዋ ድል ላይ ምንም አይነት information በሌለበት ከደቡብ ፈረስ ይዘው አገር አትወረርም ብለው ህይወታቸውን የገበሩ ብዙ ሙስሊሞች አሉ። እኛ ሙስሊሞች አገር ጠል አይደለንም፣ መጤም አይደለንም። አገር ከምንም በላይ እንወዳለን። ሁሉም ሰሜንም፣ ደቡብም፣ ምስራቅም፣ ምዕራብም መካከልም ያለው ጠቅላላ መሬታችን ነው፣ አገራችን ነው። እያለማንም እየኖርን ነው። ሙስሊም ጠል ስላለ አንድ ሙስሊሙ ጥያቄ ባነሳ ኮሽ ባለ ቁጥር አይኤስ እና አሸባሪ የግብፅ ተላላኪ ተብሎ ዘመቻ የሚወጠብን ይሄ ሆን ተብሎ የተሰራ ሴራ አለብን። አንድ ነው። ሁለት ደግሞ በሀገራችን እንኳን አደባባይ ላይ ቁጭ ብለን እንዳናፈጥር ዘመቻ ተካሂዶብን የሚታየውን ፍዳ እያየህ ነው። አንድ መስጊድ ኢትዮጵያ ላይ ለመሰራት ሶስትና አራት ሰው መሞት አለበት።
በስልጤ ላይ አሁን በስልጤ ላይ የተነሳውን ዘመቻ ስልጤው ብቻ ነው ወይ መጋፈጥ ያለበት?
በትክክል ወደሱ ልመጣልን ነው። በዚህ ጉዳይ ላይ ላኢላሃ ኢለላህ ሙሐመድ ረሱልላህ እስካልን ድረስ የትኛውም ጥቁርም ይሁን ነጭ፣ አሜሪካም ይሁን የትም ያለው ሙስሊሙ እስከተነካ ድረስ በአንድ ገመድና በአንድ መስመር እስከተገናኘን ድረስ ሊሰማን ይገባል።
ስልጤ እኮ አስተማረ እኮ ይሄ።
አሁን
ምን አለ ስልጤ ማሜ እንትን ላድርግልህን። ይሄንን አሁን አንተ ያልከውን ነገር ስልጤ ቃል በቃል እኮ ተናገረ እኮ።
በትክክል።
ጎንደር ለምን ተነካ አለ። ይሄ ማለት ምን ማለት ነው? ሙስሊሞች ለምን ተነኩ ነው አይደለም?
ሙስሊሙ ለምን ተነካ?
ስልጤ ይሄን ብሎ ተነስቶ ይሄን ችግር በዚህ ችግር ውስጥ እስከገባ ድረስ የጎንደሩ ሙስሊም፣ የጅማው፣ የቀቤናው፣ የሌላውን ቦታ ኦሮሞም ሆነ አፋርም የትም ያለው ሙስሊም ለምንድን ነው ዝም ያለው? ስልጤ አሁን ብቻውን እየተጋፋ እኮ ነው።
No, ዝም አላለም፣ ዝም አላለም እኮ።
ዝም አላለም፣ ግን የመታፈንም ነገር አለ።
ዝም አንደኛ የአስተዳደር ችግር አለበት። አሁን ስለ ጎንደር እኮ በየቦታው ሰላማዊ ሰልፍ ወጥተው ድምጻቸውን አሰምተዋል።
ለማን? ለስልጤ ብለው?
No.
ለጎንደሩ ነው።
አሁን እየተናገርን ያለ ነው በላይ ላይ ለላ ስለሆነ።
ለጎንደሩ ነዋ። ከጎንደር ባልተናነሰ መልኩ እኮ ስልጤ ላይ ሆነ እየደረሰ እኮ ነበር።
ማለት እንዴት?
አሁን ለምሳሌ አሁን በስልጤ ላይ ዘመቻው ነው። በዘመቻ ከበለጡ እያስኬዱ ነው በግድ ማለት ነው።
No, ያ ነገር እኮ ዘመቻው አሁን እኮ ነው ስልጤ ላይ የሆነው።
ዘመቻውን እኮ
አሁን እንዴ No፣ ከዛ በሶማሌ ዘመቻ አልከፈቱም እንዴ እነዚህ ሰዎች?
በጎንደሩማ ትክክል ነው።
ከፍተዋል እኮ። አንተ በተራ ተራ ነው እየመጡልህ ያለው።
በአብድሌ ጊዜ እኮ ሰባት ቤተክርስቲያን ጅጅጋ ላይ ተቃጥሏል ተብሎ ዘመቻ ተከፍቶበት ነበር።
አይዋ።
አሁን በተናጥል ነው የሚያጠቁን።
አንተ ይኸውልህ በአንድ ጊዜ እኮ ሁሉንም እንትን አይሉም። አፋርን በጣም አድርገውታል።
እንደ ሜዳ ቆቹ ነው
አይዋ እንደዚህ አፋርን ጨፍጭፈው ጨፍጭፈው ጨፍጭፈውት እንግዲህ እነሱም በሚያወሩት መልኩ አውርተው ተመለሱ። ወደ ሶማሊያ ሄዱ። በአቅማቸው እኮ የትግራይን ራሱ እኮ አልተውትም። እንግዲህ አስበው ወላሂ እንግዲህ ከራሳቸው ጋር ያደገው ከራሳቸው ጋር አብሮ የበላው የጎንደር ሙስሊም እንደዛ ሲያደርጉት አስበው እስኪ በጦርነቱ ጊዜ የነበረውን ነገር እንግዲህ።
ወላሂ ላዚም ወላሂ
ደግሞ የሞተው ሰውዬ አላህ ይርሐመው ለጎንደር አይን የሆነ ሰውዬ፣ በልማትም በተለያዩ ነገር የሚሳተፍ ሰውዬ፣ ሙስሊሙ ሳይሆን ክርስቲያኑ ሆ ብሎ ወጥቶ የሚቀብረው ሰውዬ ነው የሞተው። ይገርማል። እንኳን እንደዚህ ሰው ሊሞትበት ይቅርና ብሔራዊ ቀን ታጅቦ ታስቦ።
ስለዚህ አሁን ዘመቻ ሲከፍቱ በስልጤ ብቻ አይደለም ነው።
ነጥለው የዛኔ አንድ መሆን የለብህም አብዱሬ?
አንድ ነው።
ለምሳሌ አንድ ሆን አለ እኮ ስልጤ እኮ ጎንደር ሲነካ እኮ ስልጤ ተናገረ ተነሳ እኮ። ይሄ መልእክት ነው። ሌላም ጋር ሲነሳ ስልጤ ሲነካ ሌላው ሀላባ፣ ጉራጌ፣ ሀዲያው ሁሉም ሙስሊሙ ተነስቶ ይሄን ነገር ቢያወግዝና ቢናገር እኮ እንግዲህ ያው ቅድም እንዳልነው እንደ ሜዳቆ ተበታትነህ ካልሮጥክ በስተቀር አንድ ስትሆን እኮ ትፈራለህ።
በትክክል።
ስለዚህ አሁን በስልጤ ላይ የተከፈተው ዘመቻ እንደ ሚዲያ ሌላው አላገዘውም ነው የምለው እኔ።
አላገዘውም።
እኔ አለማገዙ ጥሩ ነው ነው የምለው። ለመሰለ ያኔ ስልጤ ስለተነካ ሌላው ወጥቶ ወይም ደግሞ እንደዚህ ስለ አለማድረጉ ጥሩ ነው ነው የምለው። ለምን እነሱ ይሄንን ነው የሚፈልጉት። ይሄንን ዘመቻ የከፈቱት ሰዎች ሙስሊሞች በክርስቲያኖች ላይ ተነስተዋል፣ ስለዚህ ክርስቲያን ሆይ ተነስና ሙስሊምን አጥቃ እኮ ነው እያሉት ያለው። ስለዚህ ይህንን ዘመቻ አይቶ የሆነ ቦታ አካባቢ ስልጤን እንትን እየደገፈ የሆነ ነገር ቢናገር ይኸው አይዋ ይኸው እንደዚህ ስልጤዎች ስለተናገሩ እነሱም ተነሱ፣ ሶማሌውም ተነሳ፣ አፋሩም ተነሳ፣ ሙስሊም ስለሆነ ብቻ።
ዘመቻው የሚዲያውን ዘመቻ ነው።
ስለዚህ ክርስቲያን ሆይ ተነስና በየአካባቢ ያለውን እንደዛ ነው የሚፈልጉት።
እሱም ይፈለጋል። ግን አሁን ኢዘዲን እንዳለው አይነት የአንድ ወገን ሰላም ወዳድነት ሰላም አያመጣም።
አያመጣም።
የሞጣ መስጊድ ሲቃጠል ሁላችን ሆ ብለን ብንነሳ ኖሮ፣ እንዳለውም እንደሚዳቆ ተበታትነን ቁጭ ባንን ኖሮ አሁን ይሄ የጎንደሩ አይደገምም ነበር። ከአሁን በኋላም የተፈጸመው ተፈጽሟል። የሞቱትም አላህ የጀነት ያርጋቸው። ከአሁን በኋላ ግን ለሚፈጸመው ነገር ሙስሊሙ በምን መልኩ ነው መንቀሳቀስ ያለበት? ስልጤ ሞዴል ሆኗል። ስልጤ ሞዴል ሆኗል። ስልጤ ደግሞ ጫካ ገብቶ አይደለም የተታገለው። ድንጋይ ይዞ ቦምብ ይዞ አይደለም፣ መሳሪያ ይዞ አይደለም የተታገለው። የጎንደር ሙስሊሞች ደም የኔ ደም ነው ለምን ሞቱብኝ ብሎ ነው የተታገለው። ሰላማዊ ትግል ነው። ግን ይህ ሰላማዊን ትግል በጥይት ሸኙት ህዝቡን።
እና እሱን በዛ እንያዘውና በመቀጠል አሁን እያገባደድን ነው። ስለዚህ ይህንን ውካታና ብጥብጥ የሚፈልገው አካል አለ እንደ ክልል በተለይ ያ አብዱሬ አንተ ስልክ አምጣውና።
አዎ እንትን እናምጣው።
እዚህ ነው ያለው። ድምፅ አለ፣ የድምፅ መረጃ አለ። በአንደኛ ደረጃ የስልጤ ዞን ህጋዊ አካሄድ ህግ ማወቅ አለብህ አይደለም? ለስልጤ በየትኛውም ቦታ ለየትኛውም ለሙስሊሙም ለክርስቲያን ለሁሉም አለው አይደለም? ህግ ስለ ህግ አካሄድ የሚያውቅ የስልጤ ዞን ውስጥ ሀገር ላይ ቁጭ ብለው ሀገር ቁጭ ብለው የሚያተራምሱ የሌለ ጥቁር ጋቢ የሚያለብሱ አካላትን ህጋዊ በሆነ መልክ ሊከታተልና እርምጃ ሊወስድ ይገባል። መስመር ሊያስይዝ ይገባል። የስልጤ ዞን እንደ ዞን እንጂ እንደ ከአክቲቪስቶች የተሰራውን ነገር በየጊዜው በህዝብ ግንኙነት በምንም መዘገብ፣ መለጠፍ፣ መፖሰት ለውጥ አያመጣም። ህጋዊ ህግን ተከትለው ህጋዊ በሆነው መልኩ እኛ አሁን ይሄው በቃ ዘመቻ ተከፍቶብን ያው ዘመቻውን በሚዲያ የሰራ ነው። የስልጤ ዞን ደግሞ እንደ ህጋዊ የሆነ መንገድን ተጠቅሞ ህጋዊ እርምጃ መውሰድና መከታተል በህግ እንዲጠይቁ ማድረጉን ስራ ቢቀጥል
በተለይ ይህንን የአስተዳደር እጅ መኖር አለበት። ለምን ባጀት ያስፈልገዋል፣ ህግ አዋቂዎች ምሁራኖች ያስፈልጉታል። ይህንን ዘመቻ በጦር ሳይሆን የምትመልሰው በህግ አካሄድ ነው የምትመልሰው። ህጉ ይመልስልህም አይመልስልህም ግን ጥያቄ ማቅረብ መቻል አለበት። ጥያቄ ስታቀርብ ግን ህጉን በተከተለ መሆን መቻል አለበት።
አሁን ይሄን ካልን በኋላ ሜሴንጀር ውስጥ እገባለሁ ማለት ነው። ኡት ለሌበ ቤዣን ይላል ስልጤ አተቴ በዋል ከሰው ባለ ባሊቅነት መጣት ኡት ለሌበ ቤዣን። ይሄ ማለት ምን ማለት ነው? ኡኡታ ረብሻ ለሌባ አመቺ ነው። ምክንያቱም ኡ ሲባል ቀድሞ የደረሰ ሰው ቢያንስ ያው ጥሩ ሰዎች አይደርሱም ማለት ሳይሆን ኡኡታን ይፈልጋታል ሌባ። ይሄንን እችኛዋን ኡኡታ ስልጤ ዞንን እችን ነገር ተጠቅሞ ሌባው ክልል በተለይ የርእስቱ አካሄድ የጀመረው ስራ አለ። እንደ ስልሽ ነገር ዘኢትዮጵያ ድሮን ካሜራ ብዙዎቹን ጥናቶችን አደርጋለሁ።
Target አለው ሰውየው ስልጤ ጠል ነው
አለው አለው። እኔ ከድሮም ጀምሮ ርዕስቱ እየሰራ ያለው ሴራ አካሄድ ከመስቃን ከማረቆም ጋር ተያይዞ በጣም አደገኛ የሆነ አካሄድ ነው። እንዴት ተመልሶ እንደተሾመ ይሄን ሌላ ጊዜ የምናወራው ቢሆንም አሁን በስልጤ ዞን ዙሪያ ስልጤን የማስመለስ በቃ ባጭሩ አሁን አውዲዮ ስላለን ነው። ዝም ብሎ ተራ አዎ አሁን በዚህ ልትጀምር ነው መሰለኝ። ይሄ እቺ ነገር በጣም ታስቆጣለች። ሐቂቃ ሐቂቃ ማሜ ስልጤን ወደ ጉራጌ ለጥፋለሁ የሚል ነገር ከሰማው ወላሂ ያመኛል።
ይነዝረናል።
እኔ እንጃ እኔ እንዴት እንደማይሆን ነው፣ ግን ማይሆነውን ነገር እያደረጉ ነው። አሁን ድምጽ ላሰማ ነው። እንደ
ሂደቱ ይሆናል የምትልበት አካሄዱ ሂደቱን የኛ ዝምታ ከታከለበት የማይሆንበት ምንም ምክንያት የለም።
አካሄድ ነው። ትክክል። በዚህ አይነት አሁን ግርግር ለሌባ ያመቻል እንደተባለው በዚህ ጋር ተዘምተዋል። አንደኛ የደቡብ ክልል አካባቢ የከተማ መረጣዎች ይኖራል። ክልል የመሆኑም ነገር አለ። የከተማ መረጣ ወይም ይሄ ከተማ እንዳይባል ወራቤን የመበጥበጥ ልብ በል ያዝልኝ የመበጥበጥ፣ ሁለተኛ ደግሞ ወለኔና ቀቤና በጉራጌ ውስጥ በጣም ውካታ አመት እንዳለ ሙቀት ሲፈጥሩ ቀቤናንና ማረቆን ወለኔን ጸጥ ማስባያ ዝም ማስባያ ስልጤን እናስመልስ የሚል አውዲዮ ከትልቅ ሰው ዝም ብሎ መሐመድ ወይም ሄራታጆ አብዱረህማን ያረገው አውዲዮ ሳይሆን በጉራጌ ውስጥ አለ የሚባል አርቲስት መላኩ ቢረዳ ያረገውን አውዲዮ ልናሰማ
እናዳምጠውና እኔ እየገረመኝ ነው።
ወደ አስተያየት እንሄዳለን። አንተማ የሆነ ነገር ልትገጥም ትችላለህ ከኔ ጋር ማለት አሁን ይሄ በስልጤ ህዝብ ላይ ተአምር በተአምር የማይሆን ነገር ነው። ዋጋ ተከፍሎበታል። እኛ ቢያንስ ስልጤ ዞንን እንደ ክልል አድርገን እንትን ባናደርግ እነ ሻሚሉ ሰቦና የድሮ ታጋዮች አምጥተው ያስቆ እንትን አላህ ይራማቸው ያኖሩትን ነገር አለማስጠበቅ ሞት ነው።
አጥንታቸው
ሞት ሞት ነው።
ሞት ሞት ነው። ይሄ ማለት በደንብ ይገባቸዋል ብዬ ገምታለሁ። ለምን አንተ ታሪክ መስራት አለብህ። እንደ አንድ ኢትዮጵያዊ፣ እንደ አንድ ሙስሊም፣ እንደ አንድ ስልጤ። አዎ፣ ግን መስራት ካልቻልክ የሰሩትን ማስጠበቅ አለብህ።
በትክክል።
ይሄ ማለት ምን ማለት ነው? ከጉራጌ ውስጥ ነጥለው ያወጡትን ስልጤን አቶ ቢረዳ ማን ነው መላኩ ቢረዳ የተናገራትን አውዲዮ አብዱሬ አሁን እዚህ ጋር እየሳክ ነው እያላገጥክ ነው።
መልሰን እንቀላቅል።
ገርሞኛል።
የሆነ ነገር ልትፈጥር ነው። እኔ እንጃ
አባባ አነጋገር እስኪ እናዳምጠው።
አለ እንደዚህ አትልም እንዴ?
ወደ ማይክ
አዎ እናዳምጠው። ምን ይላል? ቆይ ሌባው ነው እንግዲህ።
በመጀመሪያ
ቆይ
ረመዳን ከሪም።
ረመዳን ከሪም ይላል እንዴ? በእናትህ ኧረ ዝም በለው ቆይ እባክህ።
አክረመከላ ይበሉ።
ከድሮ በመጀመሪያ
ከዲሮ ይኸውልህ ለሆነ ሰው አውዲዮ ነው የላከው፣ ለከዲር ነው።
ይሰማል።
ይሰማል። ለሆነ ሰው አውዲዮ ልኮ ነው እንግዲህ የስልሽ ነገር ዘኢትዮጵያ ድሮን ካሜራ በየሜሴንጀሩ በየግሩፑ አለ ብያለሁ። እንግዲህ አባሎች አሉ፣ ያመጣሉ መረጃ። በጣም ምጠላትን ደግሞ ከየትኛውም አይነት መረጃ፣ ከየትኛውም አይነት በደል፣ ከየትኛውም እንትን የስልጤን ማንነት ማጣት በጣም ይከብደኛል ለኔ። አሁን አንተ አሁን እንትን እና አቶ መላኩ ቢረዳ በጉራጌ ውስጥ አለ የሚባል ዘፋኝ ነው። አክቲቪስት አድርጎታል። በአሁኑ ሰዓት ያው ዘፋኙም ወደ አክቲቪስት፣ ሽማግሌውም አሁን ይሄ አሁን የተባለውም እንትን ቄሳውስት ምኑም ወደ አክቲቪስት ላይ እየመጣ ነው። እና በዛ አይነት ይሄ ለምን ዝም ብሎ ይዘፍናል? መጥቶ ለከዲር record ያደረገውን ነው እንግዲህ መላኩ ቢረዳ
ለከዲሮ።
አዎ ለከዲሮ መላኩ ቢረዳን ማላከው ርእስቱ። ከዛ በኋላ የስልጤ አስመላሽ የጉራጌ ስልጤ አስመላሽ ኮሚቴ አለ ራሱን የቻለ እና በዛ ተወስቷል። እናዳምጠው።
ከድሮ በመጀመሪያ ረመዳን ከሪም፣ እሱን አምልጦኛል። ለካ ኢድ ሙባረክ ይሆንልህ። ደግሞ ያው ለዚህ ቀን ስለደረስክ እንኳን ደስ አለ። ሁለተኛ ለትንሽ ቀን ታገስ፣ ግድ የለ። ይህ አጋጣሚ ለእኔ አይደለም ሰው ቢናደድ ሰው ቢበሽቅ ይቅርና ብሞት እንኳን ይህን እድል አላገኘውም። ምክንያቱም ለረጅም ጊዜ ታውቃለህ፣ ለረጅም ጊዜ ቀቤናው፣ ጉራጌው፣ ስልጤው፣ ወለኔው ሁሉም አንድ እንዲሆን በጣም ለፍቻለሁ። ይህን አጋጣሚ ግን እልህ ውስጥ ከትቻቸው ወደ አንድነት ከመጡ ምንም ነገር ብትለኝ ለእኔ አይገርመኝም። ትንሽ ቀን ግን ታገሰኝ። በቃ ማለት አሁን ይሄ ለአንተ እንጂ ለማንም ይሄን እውነት አልነገርኩትም። ትንሽ እልህም ባስይዛቸው ቢበሽቁም በቃ በዚህ ሰዓት ወደ አንድነት መምጣታቸው አይቀርም። እኔ ደግሞ የምፈልገው ያንን ነው። ያንን ነገር እስከሚከናወን አንዳንዴ በህይወት ዋጋ የምትከፍልባቸው ነገሮች አሉ። ታገስ፣ ግድ የለህም። እውነታው አንድ ቀን ይገባል። ለህዝብና ለሀገር የሚጠቅም ነገር ይሁን እንጂ በግል ህይወታችን ምንም ዋጋ ብንከፍልበት አይጸጽትም። እና ይሄ አጋጣሚ በጣም አሪፍ ነው። እንደውም እልህ ውስጥ ይግቡ፣ ይናደዱ፣ ጥሩ ነው። እንዴ የፖለቲካ ጉዳይ ትተው ወደ አንድነት ይመጣሉ። ይህ አጋጣሚ ለእኛ አሪፍ ነው። ሰብር አድርግ፣ ግድ የለህ።
ይሄ ያለበት ጊዜ ላስታውስህና አብሬ
እንደ ኮንትሮባንድ ቃል እንጨፈለቅ ነው።
አዎ፣ መላኩ ቢረዳ እችን አውዲዮ የላከበትን ጊዜ ላስታውሳችሁ። መላኩ ቢረዳ ቀጥታ የስልጤዎችን ይኸው እያልኳቸው ነበር እንደ ይኸው ስልጤዎች እንዲያደርጉ ብሎ የሰዎችን ስም ወራቤን እያነሳ ሁላ የሚፖስትበት ጊዜ ነበር። እዛኔ ፓፍ ሚዲያ እንትኑ ወራቤ ቲዩብም እኔም አንተም ሁሉም ጮህንበት ማለት ነው። መላኩ ቢረዳ እያልን አንድ ሰሞን ዘምተናል። ስንዘምትበት ከዲሮ በውስጥ ይሄ ነገር እንዴት ነው ከስልጤና ከጉራጌ አያጋጭም ወይ? እንግዲህ ከጉራጌ ከስልጤ ቅበት አንስቶ እስከ ላይ ሙጎ ድረስ በድንበር የሚገናኝ ህዝብ ነው። ይሄ ችግር አይፈጥርም ወይ ሲለው ነው ጉራጌ በውስጡ ሆነው ያስቸገሩት እነ ቀቤና፣ ወለኔ፣ ማረቆ አሉ። ገብተዋል አይደለ? አሉ። እነዚህ ዝም የሚሉት ስልጤ ሲመለስ ነው። እንግዲህ ስልጤ ወደ ጉራጌ ከተመለሰ ወለኔ፣ ቀቤና መብቴ የሚባል ነገር የለም። አሁን እነሱ ሆን ብለው በዚህ ዙሪያ እየሰሩ ነው ማለት ነው። ማለት ነው ብቻ ሳይሆን እየሰሩ ነው። ከድሮ ጀምሮ በስልጤ ዞን ውስጥ አሁንም ቢሆን በአስተዳደርም ሆነ በእንትን አካሄድ ቀጥታ በሬሞት የሚቀየር ህግ ላይ የተመሰረተ ስራ ሰርተውብናል በእኛ ማለት ነው። እሱን ወደፊት የምናወራበት አዎ ወደፊት ሳስበው ነበር።
ወደፊት ሳስበው ነበር አለ።
መጡ ይናደዱ። በፊትም ሳስበው ስመኘው የነበረው ነገር ነው።
እንግዲህ
አሪፍ ጊዜ መጣ። ስልጤ የሚባለው ነገር ይኸው እስከ ጥግ ድረስ ተነሱ፣ ዘመቱ።
እናዋክባቸው ነው እናዋክባቸው።
አዎ ከዛኔ ነጥብ ይጥላሉ። አይ እነዚህ ሰዎች ዴልታ እንዳለው ዴልታ ምንድን ነው ያለው? የኛንም ኢለ ባሊቅነት ይትግረገበው መጦና ባሎ ዋኑናን ይላል ሄደ ይመለሳሉ ብለዋል። ድሮም እኮ እኛ ስልጤ ዞን እኮ ሲሰጡን እኮ ስለረበሹ የዛኔ ታጋዮቻችን ስለረበሹ እስቲ ይውሰዱ፣ ግን አይችሉም፣ ይመለሳሉ እኛ ጋር። እንዲመለሱ ደግሞ ከላይ ወቅረው ይዘውታል። እና አብዱሬ እስቲ የምትለው ነገር ካለ።
ይሄ እዚህ ላይ ወላሂ በጣም እንትኑ ገርሞኛል። ለምንድን ነው የገረመኝ? አዎ ለምን እንደገረመኝ ታውቃለህ? የሆነ ጊዜ ተሳስቼ ከሆነ ትመልሰኛለህ። የሆነ በኋላ እናወራበታለን። የሆነ ንቅናቄ ነበረ፣ ሀርዴ ንቅናቄ። ይሄ መላኩ ቢረዳ ትክክል ነው ሀሳባችሁ ቀጥሉ ብሎ ይናገር ነበረ።
ትክክል።
አሁን ደግሞ ይሄንን ነገር ስሰማው ለካ በስልጤ አመራርና በስልጤ ወጣቶች መካከል ክፍተት ለመፍጠር የዛኔ የነበረችዋን ንቅናቄ ያጋግላት ነበረ ማለት ነው።
ክፍተት ተገኘ።
ዓላማውን ደግፎት ሳይሆን የራሱን ዓላማ ለማሳካት ይጠቅመው ነበር ይሄ ሂደት።
አገኘው ጊዜ አገኘው አለ።
በጣም ይገርማል ወላሂ።
እና
ሌላው የስልጤ ማንነት እንግዲህ እሱ ስለፈለገው ወይም ደግሞ የህገ መንግስቱ እስከተከበረ ድረስ፣ አሁን ያለው ህገ መንግስት እስከተከበረ፣ ተግባራዊ እስከሆነ ድረስ ስልጤ ከአንዴም ሁለቴ በሪፈረንደም ማንነቱን አስጸድቆ የተሰጠው ነው። ስለዚህ
ይህንን ለማያቆም 21 ዓመት ሞልቶታል።
አይዋ፣ ምናልባት ከተሰጠው ለስልጤ ከተሰጠው ስልጤ ራሱም ትግል ማድረግ ያለበት ክልልነት እንዲሰጠው ከሌላ ጋር እንዲጨፈር አይደለም።
ነው እንጂ ለዛውም ከወጣበት
ከዚህ በፊት የተከናወነው ሂደት ለክልልነት ነው። ያው የአስተዳደር ድክመትና ስንፈት ስላለ ነው እንጂ ዞን ሆነን የቀረ ነው። ሲጀመርም ትግሉ ለክልልነት ነው። እንደዛ ነው።
ትክክል።
ይሁን፣ ችግር የለውም። አሁን አንድ ግለሰብ ያስተዛዝበናል እንጂ መቼም ይሄን ህዝብ ጨፍልቆ አንድ ያደርገዋል ብለን ይሄ የማይታሰብ ነገር ነው።
ግን እኛ
ምን እየተሰራ እንደሆነ ታውቃለህ?
ያው ስልጤም የተፈለገበት ባጣ ቆየኝ ነው እነዚህን ለማርገብ እንጂ ስልጤ ማንነቱ ተፈልጎ አይደለም። ይገርምሃል፣ ስልጤ ጉራጌ ውስጥ እያለ ሁለተኛ ደረጃ ትምህርት ቤት አንድ ለምሳሌ የሚሆን እንደሌለ ታውቃለህ። ከዛም በኋላ ምን ተፈጠረ? ብዙ ሆስፒታሎች፣ ብዙ ክሊኒኮች፣ ብዙ ትምህርት ቤቶች፣ ብዙ መንገዶች ተከናወኑ።
ያንን
የዛ ሁሉ አፈናና ችግር የሚረዳ ትውልድ ምን ብሎ ነው አሁን ከጉራጌ ጋር ሊቀላቀል የሚችለው? ይህ ማለት ግን ጸረ ጉራጌ ነን፣ ጉራጌ ጠልነን ማለት ሳይሆን ጉራጌን ወደድንም ጠላንም በባህል share እናደርጋለን፣ በ border share እናደርጋለን፣ በብዙ ነገሮች share እናደርጋለን። ከሌሎች ማህበረሰቦች ይልቅ ለኛ ስነ ልቦናችን ለጉራጌ የቀረበ ነው።
ትክክል ነው።
ጉራጌ ጠል አይደለንም፣ ግን እኛ ራሳችንን በራሳችን ማስተዳደር እንፈልጋለን በህገ መንግስቱ መሰረት። ሁለት ደግሞ ልማታችንን ራሳችን፣ ውሳኔዎቻችን ራሳችን ማድረግ እንፈልጋለን። ምክንያቱም እቺ እስልምናችን አለች።
አሁን ሰሞኑን እየሆነ ያለው ነገር ራሱ ስልጤ ክልል ቢሆን ኖሮ አሁን ብዙ ብዙ ልጆች እስር ቤት ነው ያሉት ስልጤ በመሆናቸው ብቻ።
እስልምናችን አለች። በትክክል።
ባልተፈጠረ ውዥንብር፣ ባልተፈጠረ ነገር
ሲያገላግሉ የነበሩ ሲያገላግሉ የነበሩ ፖሊሶች የሆነ ነገር አጀንዳ ምናምን ተሰጥቷቸው እንትን እያደረጉ ተው እያሉ የነበሩ ገብቷል።
አይዋ። እንግዲህ ብለው አሁን ብዙ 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 ነገሮች አሉ። ያንን ሁሉ ማውራት አሁን ጊዜ መውሰድ ነው። ለምሳሌ አንዱን ላንሳና ወራቤ ዩኒቨርሲቲ ላይ የነበሩ የአማራ ምንድነው አባል መታወቂያነት ያላቸው መታወቂያ የአማራ ልዩ ኃይል መታወቂያ ያላቸው ተማሪዎች ተገኝተዋል እየተባለ ነው። እነዚህ ሰዎች ሲበጠብጡ ሰላም ለማውረድ ያስታረቁ ሰዎች ወይም ደግሞ ሰውን ሰብስበው ወደ ቤቱ ያስገቡ ልጆች ዛሬ እስር ቤት ነው ያሉት። እነዚህ ሰዎች ግን ስልጤ እንደተሰጠው ክልልነቱን ቢጠበቅ ቢሰጠው ኖሮ እንደዚህ አይነት ነገር ይመጣ ነበር ወይ?
ኖሮ
ወደ መላኩ ልምጣል። እኔ በጣም እንትን ገርሞኛል የእሱ አካሄድ ማለት ነው። እዚህ ጋር አሁን ለእኛ የሚሰጠን ትምህርት አለ። ትልቅ ትምህርት ሰጥቶኛል። እኔ በበኩሌ እኔ ምንም እንኳን ምንም የዞኔ አስተዳደር ቢበድለኝም ወደ እሱ ውስጥ መጮህ እንዳለብኝ ነው የተሰማኝ። ወደ እሱ ውስጥ ወደ አስተዳደሩ ወደዛ ወደ ውስጥ አሁን ልጅ ሲመታ እኮ ልጅ እናቱ ስትመታ ወይም ደግሞ እናቱ ስትቆጣው ወደ እናቱ ነው የሚገባው፣ ወደ አባቱ ወደ እናቱ እንጂ ወደ ውጪ ወደ ጎረቤት ሄዶ ምናምን እሱ ችግር ሌላ ችግር ሊፈጥር ነው ማለት ነው። እንደዛ ስለሆነ እልህ ውስጥ አስገቧቸው። እልህ ውስጥ መግባታቸው ደስ ብሎኛል የሚለው ነገር እኛ ወደዛ አይነት አካሄድ መሄድ እንደሌለብን፣ ምንሄድም ከሆነ ስህተት እንደነበረ እነሱ እንደሚፈልጉት ማወቅ በጣም አሪፍ
Message ኡ አሪፍ ነው፣ ምርጥ የሆነ እንትን ነው። እና በመቀጠል ያው አሁን ጨርሰናል። አንድ በጣም ወሳኝ የሆነች ጥያቄ አለች። እሷን ጠይቃችሁ እንዘጋዋለን። በመጨረሻ አካባቢ በሳንኩራ ወረዳ በእያንዳንዱ ቀበሌ ባትሪ ይዘው ሰላማዊ ሰዎችን የስልጤ የመብት ጉዳይ፣ የስልጤ የሀብት ጉዳይ፣ የዲን ጉዳይ ያስጨንቃቸው የነበሩ ሰዎችን የሚፈሯቸውን ወደፊት ስልጤ ሀርዴ እንደዚህ በሚል ነገር ለስልጤ ይጠቅማሉ የተባሉ ሰዎች ሆን ተብለው በባትሪ የተያዙበት ሁኔታ ነው ያለው። ገጠር ለገጠር በርጮ፣ ጉጣንቾ፣ ገተም ጉርባዬ እያንዳንዱን ሰፈር እንግዲህ ይሄ የሚታወቀው እንግዲህ ቅድም እንደተባባል ነው ከደቡብ ክልል ከዳውሮ ወይም ከሐዋሳ መጥቶ ልዩ ኃይል ጉርበዬን ጉጣንቾን አውቆ አይደለም እየዞረ ልጆችን የሚይዘው ማለት ነው። ይሄ በደንብ ልንተዋወቅ፣ በደንብ ኃይል ልንባባል የሚገባ ነገር ነው። በመቀጠል በወራቤ ከተማም ላይ በዲናቸው ጠንካራ የሆኑ ሰዎች ምንም በማያውቁት መንገድ እስር ቤት ገብተዋል። እነዚህ ንጹሃን ሰዎች እንዲወጡና ወደ ስራቸው እንዲመለሱ የሚል ሀሳብ እንደ ሪያድ ነው። የሪያድ ሙስሊም አጠቃላይ ይሄ ሀሳብ ነው። ብዙ ቦታውን በዚህ ሰሞን በተለያዩ በመሳጅድም ሆነ በተለያዩ በልማት ጉዳዮች ላይ ስብሰባ አድርገናል። በስትራ ላይ የስልጤ ህዝብ፣ የስልጤ የሪያድ አቋም ይሄ ነው። በመቀጠል ደግሞ አንድ ጥያቄ ጠይቃቸዋለሁ ብዬ ነበር። በዚህ ጊዜ ስልጤ ጉራጌ ውስጥ ሆኖ ቢኖር ኖሮ ምን ነበር የሚፈጠረው? የሁለታችሁም ትናገራላችሁ።
መቼ ይሄ ከግምት በላይ ነው። ይሄ ከግምት በላይ
በዚህ ጊዜ አስበው፣ ዞን ለብቻችንም ሆነን ማሚ ዞን ለብቻ ሆነን እንኳን ምን ያክል
ይሄ ሁሉ መንገዳገድ የተፈጠረው
ስልጤ በጉራጌ ውስጥ ቢሆን ኖሮ ምን ይፈጠር ነበር?
ይሄ እንደ ብርቅዬ እንስሳ የጠፉ እንስሳቶች ጠፍተን ነበር፣ ጠፍተን ነበር። ወላሂ ለታሪክ ወይ የሆነ ፎቶአችን ነው የሚለጠፈው እንጂ ጠፍተን ነበር። ግን ለማንኛውም የጎንደርን ምሳሌ የስልጤ ዞን ማድረግ አለበት። በተፈጠረ የጎንደር 50 ምናምን ሰዎች የሚታወቁ ያው 50 ምናምን ሸሂዶች በተፈጠረና መስጊድ በተቃጠለ ሰዓት ወዲያው የጎንደር አስተዳደር መጥቶ ሙስሊምና ክርስቲያኑ ለማጣላት ባዕዳን መጥተው እርስ በራስ አደረጉን እንጂ እኛ አንድ ነን ብሎ መግለጫ አውጥቷል። የስልጤ ዞን ቤተክርስቲያን ተገፋ ተብሎ ወጣቱን ነው ማደን የጀመረው። በሰዓቱ የሚገላግሉ አንድ እኮ ታጣቂ የለም፣ ድንጋይ የያዘ የለም። ወዲያውኑ ወጣቱ ላይ ነው የዘመቱበት። ምክንያቱም እነዚህ የተያዙት ለዚህ ችግር ሳይሆን ከዚህ በፊት ለምን አንለማም፣ ስልማ ኦዲት ለምን አይደረግም ስልጤ ለምን ክልል አይደረግም፣ ይሄ ፕሮጀክት ድንጋዩ ከተቀመጠ 6 ዓመት ሆኖ ለምንድን ነው ይሄ ፕሮጀክት የማይጀመረው ብሎ የሚከራከሩ ሰዎችን
ይሉ የነበሩ Substation ብሎ መጥቶ ተቀምጦ በኋላ ሪስቱ መጥቶ እናወራበታለን፣ ለአጀንዳ እናቀርበዋለን።
No፣ መነሻውን ነው ያልኩ እኮ፣ እቺ ናት ሰበቡ እንጂ በዛን time on time የተፈጠረ ችግር ሆኖ አይደለም እነዚህ ወጣቶች የታፈሱት። አሁንም ቢሆን እኛ ድምጻችን፣ ጥያቄያችን እነዚህ ሰዎች ሰላም ወዳድ ናቸው። መንግስት ወይም የዞኑ አስተዳደር ይቅርታ ብሎ ይፍታቸው፣ ይቅርታ ብሎ ይፍታቸው። ስልጤ መቼም ሆን ሰላም ወዳድ
ውሃን ውሃን ኤ ቢታየት ቀለ ኢትላያን ሀሳብ ለምን ጊዜ መሰላ በስልጥኛ ነው ያልከው ማለት ለምን ጊዜ መሰላ የስልጤ ሙራርቻ አከባሊ የጎጃም የጎንደሬ ሙራርቸ ኮ ቆት ላይ ሙባሁን ይለዋጥራምት ቆት ላይ ለደር የመጣይ ግዝ ወደዱም ጠሉም ያሱ ወደዱም ጠሉም ሀነይ ግዝ ድጋፍ በያናይ ግዝ ግን ቲታይ ተሸባቢ ታርዴ ይንኩምንጋቼቱ ተቀሬዛ ቲጋገዞን ታሌን ዮጥቃነይ በጣሎት ይነቃነይ በንቀሎት አደኘ የውሰዱ ይበልቀሬ የቆተ አዘር በሄዲ ህንዲ ህንዲ ሌኔ አዘር በሄዲ ቀለጥ ፈየ ፈየ ቀለጥ ኤለስ ፈየ ቀለጥ ኤላ
የለይን ህዝብ
ሸሽተኛን ክፍል መሰለኝ ትልትማር ትዝ ይለኛል ቡማር ባይድን ጣኔ ጣኔ ወሰዱ ያን ሀድ ጊዜ ይላል ቄረስ ለፍጅጋ ሀነ ለሆነ ኮን ለደር የመጠይ ጊዜ ኤበል ጊዜ አምጣ እናላን ሰብ ለመሰላ አጉቼና እንሽ ዋሽንግተን ዲሲ ደወሎን ታሌን ኤበሎ የኤበል ጊዜ አሻን የባሉ ይሰብቸ ገግምኑም ክልል ደውሎነ በኤበሎ ቀበሌ በኤበሎ ወረዳ ኤበሎ ሌንሰብ ኤበል ጊዜ ያሽነ ለባሎን ክዝበይ የውዱይማን ቀጥታ ተክልል መጫኔ
ቢታ አጋጣሚ ክልል አሎንካ
የወረዳ አስተዳደር ይሳላን ጊዜ ይላ የወረዳ አስተዳደር ኤበሎን ዋበኝ ባላን ታሌን ይሳሊያን ጊዜ ይላ የዞን አስተዳደር ኤበሎን ዋበኝ ባላን ታሌን ይሳሊያን ጊዜ ይላ ኤ ለባየት ለምሳሌ በሚቶ የሆነ ጊዜ ተረሻን ባላን ታሌ ሀዲሰብ ክልል በደወለ የኢታይ ኔትወርክ አካል የሆነ ቀጥታ መጫን ታሌን ውሃት የባለ ሰብ የደበረ ከፍታን ታሌን ይወስዳን ሰላም አለይኩም ለምን ቆት ኤለይ አይዋ
ክልል ስላሉ
ውሃ ነባን ትክክል ነበር።
ለኢኮ አይዋ ለኢኮ ሂታይ ግዝ በጋር ተጎበሌን ታሌን በጋር ውስጥ ያዋልካናን አሳዋ በጋር ውስጥ ያዋልካን አሳዋ ለሆነ ኮን አጉቼና የመጥ የጊዜ አጉቼና አዘራ የሂድነ በልቀሬ ሂተቴን ኤት ቀለግዝ ቆት አነ ያዋልኮት ቆት ለሙራይ ለገግክ ኤለይ
ሊሸ ሚላ ላጪ ምን ከመሰለ አጉቼና አለክነኒ ሴት መጣ አጉቼን ማመት ኃይለ ተጠቀመ ብሽ አማጻኝ ባይት አው ይንክ ወጣትነት ማለት ነው ያለው አዎ እንትን በኋላ ግን ተግረገባው ለምን ማንንም የምንፈራ ነገር የለም።
ይነዝራሉ።
እንሰባላ አለከና ተግረገቡ ሀዲን አልባዊ ባሊቅ እንጉስራታችሁ አባታ ይሄ ላሎኔ ሃንከ ባቡይ ምክንያት ምን ጊዜም በባ ሀርዴሚ አመራርሚ ሀዲና በድሚና አልባ ጉቺ ሃንከ ባልቡይ ምክንያት ምን ጊዜም ሀርደ አተደግን አደ ከርበትያሽ ወጀው ምናን ታኖዋ ኢሌ ኢሌን አላ አዎ ኢሌን ባሊቂ ላይ አልደወላ ተክሊል አልደወል ወጅኒ ሰጠፈና ራቀና ገባን ካላ ሃንቀሎ ተይሰ ወጅሚ ደግሞ ሃንክ እንትን ሂንክ ሱርሱር ላን ያቱ ፊሊት ፊሊት ባል መሳር የቱርክን መሳሪያ ዘመናዊ ታንክ ሚሳይል እኮ ህዝብ አቃና ነይስ ህዝብ አመራር ወጣት ሀደ በሆነ ሀድም ተአምር ሊገብል አቀለ ሂነ ሆና ላይ ምን ጊዜን ሀደድ ጊዜ ባሎን ፊት ባለመጦ ወቅት ወጀው ኢሌና ጢም ቢያኒ ሰላ አልባ አልባ ሰላም አለይኩም ተይዞ ህግ ባሊቅ ሀርድ ሼክ ሀደኝ ሆኖ አሶታት ኪሻና ባና ቢሊታኒ ቢታ አጋጣሚ ወራቤ ቲዩብ ፋፍ ሚዲያ ሂንኩም ገዳኔ ነው ኤስኤምኤን ስልጤ ሚዲያ ኔትወርክ ሂንኩም ሁሉም ከቢንጀክ ባለ ስልክ ቢታ ወቅት በስልጤ ዞን ውስጥ የተፈጠረ የሚዲያ ዘመቻ ሁሉም ከባድኖት ኤበል ሚዲያ ለልከሽያ ኤበል ሚዲያ ለልከሽያ ህቢታ ወቅት ካሽናያን ኢሶ ካለ ሂንጥራታ ሎራ በዘር ይንጥርናያን ቆምዛሮይ ሊራ ዘር ይንጥርናያን ሊቤዣን ዘር የንጥርናያን ፈየለ ፈያ ዘር ሼከሚ ኡስታዘሚ ባሊቀሚ ሁሉም ተስተካከሉ እንትን አሶኒ ቢትነ ወቅት ሂለፎት ያትኬሽናን አብድሬ ቢታ አይነት ቢዘግና ይጠቅላን መስለኝ ወቅት በግል ፕሮግራም ይመጽናን ኢንሻአላህ።
ላ እንትን ካለ ብዬ እኮ ነው። በቃ አንተ መዝጊያውን እንትን በለውና
ይህን ይመስላል።
ኤራታጆ ኤ አድግዝ ቀለግ ሸዣ አለተኝ አኩ በላይ ሰብ ይደውላን ጌም ይደውላን ያ ይደውላን የሰበም ይደውላን ታሊን ያልቡ ያለት ይሳላን ሀነይ ለሆነ ኮን በደወሊ ሰዓት ወይም ህነይ በጌም ሆናን ያጥናባን ሰብ ያለ ኮን ይሽልናል ያጥናባን ሰብ ላ ያ ግዝ አኩ ባያጥናባን በሬር ገባትና ሀድ ግዝ ማግደኛን ግዝ አለ በለግን ባይት የሆነ ግዝ አተኮ ትሽለያ በአከባባ ትሽለያ ቂራይ ሂንጂ አይነ ዊላነክ አይነ ኮናነክ ሂንጂ ተካኪ ተለይ የለሆነ ኢንፎርሜሽን ክልል ደወላን ታሌን በሰመስራ ቤት የዓለማዊ ሰገግመከስ ደውላን ታሌን የለሆነ ኢንፎርሜሽን የውዳን ታሌን ወጀ ያትዌቃን ያትቄላን ያቴግዳን ሀነይ ሰባ ሂንጂ ፈየቀሸ ሂንጂ አንታሌን ባቀተል ከተዘይረ ቀልቀለ ግዝ ባይትን በሎነ ግን ምንነ ሶታለ ቢነይ ያኒ ኤ ይታይ ሸዤ ምንግዝን ጅግ አይበሉይ ጅራይ ጠፋና በለኝ ታሌን ጅግ አይበሉይ መረጃ ያደራጅ ባን ታሌን በህጋዊ አካሄድ አይዋ የክሰሴን ታሌን ለምን ለግላይ መቀጣጭ ሆና
ህጋዊ የሆነ አካሄድ
ይሄንን ይኸውልህ ስንዘጋው ምን አለ መሰለህ፣ ሚዲያ ማለት አራተኛ መንግስት ነው። በሚዲያ አገር ማፍረስ መገንባትም ይቻላል። አሁን ስልጤ መቼም እውነት ሰላም ጠል ወይም አሸባሪ ሆኖ አይደለም፣ በሚዲያ ግን ሆኗል፣ አዎ ተደርጓል፣ በሚዲያ ተደርጓል።
ተደርጓል ነው።
ይህንን ደግሞ defend የሚያደርግ ይህንን የሚገዳደር ደግሞ የስልጤ ህዝብ ሚዲያ ያስፈልገዋል። Social media ጊዜው የ social media ነው። ስለዚህ አሁን አንተ ጥራና ምን ሚዲያዎችን ማሳደግ እንዳለብን፣ በምን ሚዲያዎች የኛ አጀንዳዎች መንቀሳቀስ እንዳለባቸው አሁን ይጠቀሱና እኛ share፣ like፣ subscribe አድርገን አጀንዳዎቻችንን በዛ በኩል እናገኛቸው።
አሪፍ፣ በጣም አሪፍ ማሜ። አንደኛ
የስልጤን ሰላም ወዳድ ስራ ወዳድነቱን በዛ መልኩ እናስተላልፍ።
አንደኛ በቃ አሁን ጨርሰናል ፕሮግራማችን። መጨረሻ ያው የምናስተላልፈው መልእክት እንደ ፕሮግራሙን እኔ ነኝ የምመራው ዛሬ።
ሁሌም ትመራዋለህ።
እንደ መሪነቴ አሁን በስልጥኛ ማወራናቸው ነገሮች ስለ ሰላም ነው።
ሁሌም ትመራዋለህ።
በስልጥኛ የሚያውቁ ሌሎችም ስላሉ መረዳት ትችላላችሁ። ምንም አይነት ችግር ወይም በስልጤ ዞን ውስጥ ባለ የኑሮ ሂደት ላይ ምንም አይነት ችግር የመፍጠር ሀሳብም አላማም የለንም። ይሄ ስልጤነታችን ዲናችን እስልምናችንም አይፈቅድልንም። በነገራችን ላይ በዚህ አጋጣሚ 360 ብለው እንግዲህ 370 የሚበሉ 380 ብለው በየቦታው ሀገር ለማፍረስ ሆን ብለው በየቦታው የተደራጁ የሚዲያ ዘርፎችን የምትከተሉ ሴጣኖችን የምትከተሉ አካላት አሁንም ቢሆን እነዚህን ከመከተል አቁማችሁ ክርስቲያኑም ጥሩ ጥሩ ምርጥ የሆኑ ሀገር ወዳድ ሃይማኖታቸውን የሚያከብሩ ክርስቲያኖች አሉ። እነሱን በመመራት ሙስሊሙም ደግሞ አንድነቱን በማጠናከር በየቦታው ያሉ ክርስቲያኖችን ምንም እንኳን ችግር ቢፈጠርብንም በዚህ ጊዜ አቃፊነትህን አሳይተህ በተለይ ስልጤ ዞን ውስጥ የትኛውም የእምነት ተቋም መቃጠል የለበትም በሚለው እናምናለን። የትኛውም የእምነት ተቋም መቃጠል የለበትም። የትኛውም ክርስቲያንም ሆነ ጴንጤ የትኛውም ለፍቶ እንግዲህ አንድም ነገር ቢያንስ ይሄ ንብረት እኮ እንደ አረብ ሀገር ወይም እንደ አሜሪካ፣ እንደ አውሮፓ በ3 በ4 ዓመት የተገኘ አይደለም።
አጥሩ መገፋት የለበትም። አይደለም።
አያት ያገኘውን የወረስከውን 100 ዓመት አያት የሰራውን የወረስከው ንብረት ነውና በአንድ በ10 ደቂቃ ውስጥ ተቃጥሎ አንድ 100 ዓመት 50 ዓመት ልጅህን የሚያታግል ኖሮ ውስጥ መክተትና ሀገራችን በማትዋጣው ችግር ውስጥ መክተት የለብንም የሚል ጽኑ አቋም አለን።
5 እና 10 ተጠራቅሞ ነው።
ሰላሙን ያሰማ።
አሚን።
ሀገራችን አላህ ሰላም ያደርጋት።
አሚን።
መጥፎዎችን አላህ ያጋልጣቸው።
አሚን።
ጥሩ ነገር ያሰማን።
አሚን።
ጥሩ ትምራ፣ ውሸት ትርከስ።
አሚን።
አላሁመ ሰሊ
ወሰለም
ሰይድና
አላህ ቂራም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።